የሚያንስ ከሆነ አቤቱዬ ነገ summarize ስታደርገው ጨምሮ መወያየትም ስለሚቻል ማለት ነው። እና ጌታ ይረዳናል። በጣም ቆንጆ፣ በጣም ብዙ ትምህርት ያለው፣ በጣም ጥሩ መልእክት ያለው በዚህ በምዕራፍ 7 ላይ ነው እና ጠፍቶ የነበረ ሰው የተገኘበት ሳሙኤል ምዕራፍ 3 ላይ ምዕራፍ 4 ላይ የለም፣ ምዕራፍ 2 ላይ ነበረ። በቃ ከዚያ የለም፣ ድምፁ ጠፍቶብን ነበር። አሁን እዚህ ምዕራፍ 7 ላይ ሳሙኤል ትልቅ ሰው ሆኖ ያ በምዕራፍ 1 ላይ እናቱ ስታነባ አልቅሳ ከእግዚአብሔር ለምኜ አግኝቼዋለሁ ያለችው አሁን ትልቅ ሰው ሆኖ ለአቅመ አዳም ደርሶ አገልግሎት ላይ አሁን እዚህ ተገኘ፣ ምዕራፍ 7 ላይ ማለት ነው። ታዲያ ምዕራፍ 7 የጀመረበት ሁኔታ ምዕራፍ 6 ላይ የነበረው አንድ የተፈጠረ ችግር አለ። በእስራኤል ውስጥ ከፍተኛ የሆነ መንፈሳዊ ውድቀት ያለበት ዘመን ነበረ። በጣም የወደቀ መንፈሳዊ ውድቀት ያለበት፣ እግዚአብሔር ይገባቸው ያልመሰለበት በጣም ውድቀት ላይ የነበሩበት እና እግዚአብሔር ተስፋ የሰጣቸው ለእስራኤል የሰጣቸው ስርዓት አለ። ስርዓቱ ሁሉ የተበላሸበት፣ ካህናት ራሱ ስፍራቸውን የለቀቁበት እና መጽሐፍን ማንበባቸውን እኔ እንጃ እና ያነበቡ አልመሰለኝም፣ ዘንግተውት ሊሆን ይችላል ነው የምለው። ምክንያቱም በጣም ብዙ ነገር ነው የዚህ የኪዳኑ ይሄ ታቦቱ ከመወሰዱ ከመማረኩ ጀምሮ ማለት ነው እስከዚህ ድረስ ሳሙኤል እስከመጣበት ድረስ በጣም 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 ብዙ አመት ነው። ወደ 20 አመት፣ ከ20 አመት በኋላ ማለት ነው አሁን እዚህ የደረስነው ምዕራፍ 7 ላይ ማለት ነው። ረጅም አመት ነው። ታዲያ እነዚህ ይሄ ታቦቱ አሁን እዚህ ላይ ምንም የለም፣ ግን ለዚህ ሁሉ መነሻው ታቦቱ ነው። የታቦቱ ጉዳይ ነው። የኪዳኑ ታቦቱ ጉዳይ ነው። በፈጠሩት ችግር ምክንያት ነው። ከእግዚአብሔር ጋር ከፍተኛ ሪፍት ነው የተፈጠረው። ከፍተኛ ልዩነት የተፈጠረው፣ የመረዳት ልዩነት ከፍተኛ፣ እግዚአብሔር የሚያስበው ሌላ፣ እነሱ የሚያስቡት ሌላ። እግዚአብሔር ይርዳን ማለት ነው። እና እነዚህ ግን ታሪክ አላቸው። እግዚአብሔር ድል አድርጎ እንደመጣ ከፍልስጤም ድል አድርጎ እንደመጣ፣ የእግዚአብሔር የኪዳኑ ታቦትን የተሸከሙ ላሞች እዚያው የሚያርሱበት ጋር የሌዋውያን ከተማ ነው፣ የካህናት ከተማ ነው ቤት ሳሚሳ የሚባለው። እዚያ ጋር ኢያሱ እርሻ ጋር ደግሞ ትልቅ ድንጋይ አለ። ያ ትልቅ ድንጋይ የእግዚአብሔር የኪዳኑ ታቦት የተቀመጠ ነው፣ ምልክት ነው። እስካሁን ድረስ እስከ ዛሬ ድረስ ይገኛል ብሎ እሱንም እንድናስተውለው ተናግሯል። እና እዚያ ላይ ተቀምጦ ነው። ከዚያ ላይ ከፍተው የኪዳኑን ታቦት ከፍተው ሲያዩ እንደተመቱ ያው ተነጋግረናል። ከዚያ በኋላ እንግዲህ ተመልከቱ አትመልከቱ የሚለው ዛሬ አይደለም፣ ከ400 ዓመት በፊት እያንዳንዱ ሌዋዊ እያንዳንዱ ካህን ሊያውቀው የሚገባ ተጽፎ የተሰጠው መመሪያ ነው። ይሄ ደግሞ እግዚአብሔር ተናግሯል። እና ይሄንን ከፍተው ሲያዩ እግዚአብሔር ፈረደ ማለት ነው። እግዚአብሔር ፈራጅ አይደል? እግዚአብሔር ፈራጅ ነው። እግዚአብሔር ደግሞ እፈርዳለሁ ካለ፣ ካስተማረ፣ ከተናገረ ይፈርዳል። ምንም ምንም ጥርጥር አይኑር። ምንም ምንም ጥርጥር አይኑር።
ግን እግዚአብሔር ደግሞ ሲፈርድ ምሕረት ይጠየቃል። እግዚአብሔር ፍርዱን ሲያሳውቅ ይሄ ነው የሚገባው ሲል ወዲያውኑ ፍርዱን ወዲያውኑ ሲጠይቁት ምሕረት ይሰጣል እግዚአብሔር። አሁን ተሳስቻለሁ እና ምሕረት ይሰጠኝ በማለት ፈንታ እነዚህ ካህናት ማለት ናቸው፣ የቤት ሳሚሳ ሰዎች አሁን ገበሬዎች የሆኑት ማለት ነው። ገበሬዎች የሆኑት እነዚህ ካህናት ቂርያት ያሬም የሚባል አገር እዚያው ድንበረተኛ ማለት ነው። የቤት ሳሚሳ ድንበረተኛ ማለት ነው። ሴሎ ከሴሎ ቀጥሎ ማለት ነው። ሴሎ ከነዚህ ከቤት ሳሚሳ ቀጥሎ ማለት ነው። ርቀት ብዙ ርቀት የለውም። እና እዚያ መጣችሁ ውሰዱት፣ የኪዳኑን ታቦት ውሰዱት ብለው መነጋገራቸውን ያው ባለፈው ጊዜ ተነጋግረናል። ታዲያ አሁን ቂርያት ያሬም የሚባለው ጋ እነዚያ ሰዎቹ መጥተው ወሰዱት ማለት ነው። እነዚህ ካህናት አይደሉ? ካህናቶቹ ለነዚያ ምንም የክህነት ቤተሰብ ነገር የሌላቸው ናቸው። የክህነት ቤተሰብ የላቸው፣ የአቢዳራ ቤት ካህን አይደለም። ግን እግዚአብሔርን የሚወዱ ሰዎች እንደሆኑ እናስባለን። እግዚአብሔርን የሚወዱ ግን የቂርያት ያሪም ሰዎችን ከዚያ ወሰዱት። ወዳጄ ወስደው ተባረኩ። እነዚህ ወስደው አዘኑ። አያችሁ፣ እግዚአብሔርን ምሕረት ፍርድ ሲነግረን፣ ተግሳጽ ሲነግረን፣ አስተካክሉ እንዲህ አደርጋለሁ ሲል እንደ እግዚአብሔር መሐሪ የለም። ማንም እንደው ምሕረት የሚችል ምንም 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 የለም። አንድ ይሄንን ማወቅ ነው። በሁለተኛ ደረጃ በዓለም ውስጥ ምንም ምስጋና ያላገኘ ቢኖር እግዚአብሔር ብቻ ነው። እሱ ምንም ጽፎ ይሄ ነው መመሪያው ብሎ አሳይቷል፣ ተናግሯል፣ ለዚህ አስተማሪ መድቧል። ሁሉን ነገር አስተምሮ ሲሳሳቱ ፈረደ። አሁን ይሄ እንግዲህ የእግዚአብሔር ባህሪ ነው፣ የእግዚአብሔር ማንነት ነው። ግን አሁን ውሰዱልኝ ብሎ ማዘን ምን ይባላል? እሺ አሁንስ እሺ ይሁን። ካሁን ቀደም አዝነው የነበረ የኪዳኑ ታቦት ከሆነ አሁን የኪዳኑ ታቦት አለ፣ መጥቷል። ከመጣ በኋላ ደግሞ ይሂድ፣ አካባቢ ይሂድ ጨርሶ ወገኖቼ፣ እነሱ ደንበኛ ቢዝነስ ውስጥ ነው የገቡት እነዚህ ካህናቱ ማለት ነው። ግን ሀዘን ሆኗል። ህዝቡ ሀዘን ነው። ካህናት ብቻ ሳይሆን በጠቅላላ እስራኤላውያን ነው የሆኑት የሚለው እኮ እዚህ ላይ ይኸው የእስራኤልን ቤት ሁሉ አዝኖ ነበረ ማለት ሁሉም 12ቱም ነገድ እኮ ማለት ነው ወገኖቼ። የእግዚአብሔር ሰዎች ስፍራቸውን ሲለቁ ትውልድ ሁሉ ምንም ሁሉ ሀዘን እንደሚሆን እናውቃለን። የእግዚአብሔር ሕዝቦች ስለ እግዚአብሔር ሰዎች የእግዚአብሔርን ነገር የሚያመጡ ከእግዚአብሔር ጋር ያሉ ወገኖቼ መድኃኒት ናቸው። ከእግዚአብሔር ጋር ተነጋግረው መልካም ነገርን የሚናገሩ ከእግዚአብሔር ጋር ግንኙነት የሚያደርጉ በጣም አስፈላጊዎች ናቸው። እነዚህ ግን እርሻ ውስጥ ከገቡ፣ ቢዝነስ ውስጥ ከገቡ አሁን እንግዲህ ስራውን ማን ሊሰራ ነው? ይሄ ነገር ነው የሆነው። እስራኤል እንዳለ አዘነ፣ እስራኤል እንዳለ አለቀሰ። ግን ደስ የሚለው ነገር ጠፍቶ የነበረው እግዚአብሔር ደብቆት የነበረው ማለት ይቻላል ሲያሳድገው የነበረ እግዚአብሔር አሁን እዚህ ምዕራፍ 7 ላይ ብቅ አለ ሳሙኤል። የዚያን ጊዜ ሐና ነው ሲያስጮሃት የነበረው በእግዚአብሔር ፊት ስታነባ የነበረው ምኞቷ ተካላት፣ ልመናዋ ሰመረላት። አሁን እሷ በሕይወት ትኑር አትኑር አናውቅም። ነገር ግን ሳሙኤል ይኸውና እግዚአብሔር ቤት ውስጥ ተገልጦ ነው የምናየው። ታዲያ አሁን እዚህ ላይ ምንድነው የሚለው?
የቂርያትይዓሪም ሰዎች መጥተው የእግዚአብሔርን ታቦት አወጡ። በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርም ታቦት እንዲጠብቅ ልጁ አልዓዛርን ቀደሱት። ታቦቱም በቂርያትይዓሪም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤልን ቤት ሁሉ አዝኖ እግዚአብሔርን ተከተለ። አዝኗል፣ ግን እግዚአብሔርን እየተከተለ ነው። በጣም ከባድ ነው እያዘኑ እግዚአብሔርን መከተል። እና እነዚያ አንድ ቤተሰብ ማለት ነው በኮረብታ ላይ በተራራ ላይ አሁን መሄድ የነበረበት እነዚህ ቢሆኑ ነበረ፣ እነዚህ ካህናቶ ቢሆኑ ነበረ። ኧረ ይሄ ነገር ወደ ሴሎ እዚያ ድንኳኑ ማደሪያ ስላለ ወደ ሴሎ ይሂድ ማለት ነበረባቸው። ወይንም ደግሞ ከዚያ ከእስራኤላውያኖች መካከል እንዴ አሁን እንግዲህ የእግዚአብሔር የኪዳኑ ታቦት መጥቷል እና አሁን እንግዲህ ወደ ድንኳኑ ማደሪያ ይሁን፣ ምክንያቱም እዚያ በየዕለቱ በየቀኑ የሚቃጠል መስዋዕት ማቅረብ ስላለብን፣ ለኃጢአት ማስተሰሪያ ማድረግ ስላለበት። ተመልከቱ፣ አሁን እነዚህ ሰዎች ለኃጢአት የሚያስተሰርይ የላቸውም እኮ እዚህ ጋር ምንም የለም። ኃጢአት የሚስተሰረየው በኪዳኑ ታቦት እግዚአብሔር በሰጣቸው አንድ ቦታ ባለው በማደሪያ በድንኳኑ ማደሪያ ውስጥ ነው። አሁን ካህን የለ ወገኖቼ። የኪዳኑ ታቦት ይኸው እዚህ ነው ያለው፣ ግለሰብ ቤት ውስጥ ነው ያለው እና እንደገና ደግሞ የማደሪያው ድንኳን ሴሎ ነው ያለው። ሰው ሁሉ ሀዘን በሀዘን ነው። ታሪክ ምናምን ቢጠየቅ እግዚአብሔር በዚህ በፍልስጤም ምድር ታላቅ ነገር አድርጎ መጣ እና ይሄው እዚህ አሳረፍ ነው የሚል ታሪክ አላቸው። ከዚያ በኋላ ደግሞ እና አሚናዳብ ቤት አደረግ ነው ከሚል በስተቀረ በየሰርኩ የሚደረገው መስዋዕት የኃጢአት ማስተሰሪያ የለም፣ እዚህ ምንም የለም። ስለዚህ ማዘን በጣም ያንሳል። ግን ይሄን ያህል አመት ከጌታ ተለይቶ ማለት ነው። ይሄን ያህል አመት ንስሐ ሳይደረግ ከእግዚአብሔር ጋር በየጊዜው ደግሞ በዓላት አሉ። በዓላት ሁሉ ማድረግ ነበረባቸው። እንደተደረገ የተገለጸ ነገር የለም። ምክንያቱም ለበዓላት የሚሰበሰቡት አንድ ቦታ ነው። ሴሎን እግዚአብሔር ንቆታል። እንደዚህ ሲንቀው ሰዎቹ ሁሉ ወደ እግዚአብሔር አልተመለሱም። የሚመለሱት ካህናት ነበሩ። ህዝቡን የሚመልሱት ካህናት ነበሩ። ካህናት የሉም በስፍራ ቦታ። ስለዚህ ወገኖቼ እግዚአብሔር መቼስ ጌታ ይባረክ። ኢየሱስ ክርስቶስ የእግዚአብሔር ልጅ በዚህ ኪዳን ውስጥ መሆናችን እንዴት ደግ ነገር ነው። ጌታ እኮ ሁል ጊዜ ነው የሚማልድልን፣ ሁል ጊዜ ይማልድልናል። ሁል ጊዜ በእግዚአብሔር ፊት የራሱን ደም እያሳየ ግን እነዚህ ተመልከቱ፣ 20 ዓመት ሙሉ አዝኖ መከተል፣ አዝኖ ክርስቲያን መሆን ምን ቢባል እግዚአብሔር ያደረገው ብዙ ነገር አለ። በግብጽ ምድር ብዙ ነገር ሰርቷል። ከዚያም በኋላ እንዲህ ሆኗል። እነ ኤሊ ሞቷል። ቤተሰቡ ሁሉ አልቋል። እዚህ ምድር እንዲህ ነው ምናምን ብሎ የሚናገር ነው። እና ግን አሁን ወገኖቼ እዚህ አንድ ግለሰብ ቤት ውስጥ የእግዚአብሔር ታቦት ገባ። አሚናዳብ ቤት ገባ። አሚናዳብ ሰው ነው። ልጁ አልዓዛር ነው የሚባለው። ይሄ የክህነት ቤተሰብ ምንም የለውም፣ ተራ ሰው ነው። እና አሁን የሰጡት እነማን ናቸው? ካህናት። ተመልከቱ። በእስራኤል ዝም ብላችሁ ታሪኩን ስታዩት ካህናቶች እኮ ጌታን አልተቀበሉም። ደንበኛ አሳዳጅ የሆኑት እኮ ኢየሱስ ክርስቶስን ካህናት ነው። ካህናት ናቸው ያሳደዱት። ካህናት ናቸው ያልተቀበሉት። የኪዳኑን ታቦት የገፉት እነዚሁ ናቸው። ኢየሱስ ክርስቶስንም ያልተቀበሉት እነሱ ናቸው። የተከፋፈሉትም እነሱ ናቸው።
ግን አሁን ኢየሱስ ክርስቶስ በየግለሰብ ቤት ውስጥ እየገባ ሲያስተምር እንደነበረ የተለያየ ሰዎች ላይ በአዲስ ኪዳን ላይ ማለት ነው፣ የተለያዩ ሰዎች ቤት እየገባ ሲያገለግል እንደነበረ ታቦቱ ክርስቶስን ነው የሚገልጠው። ወደፊት የሚመጣውን ክርስቶስን ነው የሚናገረው። ኢየሱስ ክርስቶስ በእስራኤል ምድር ውስጥ ቤተ መቅደስ ሳይሆን በእያንዳንዱ ተራ ሰው በሚባሉ እንደነ መቅደላዊት ማርያም፣ እንደገና ደግሞ ደካማ በሚባሉ፣ ቀራጭ በሚባሉ እነ ማቴዎስ ቤት፣ እነ ጴጥሮስ ቤት የተለያዩ ሰዎች ጋር አመንዝራ ነች ወደምትባለው እነ መግደላዊት ማርያም፣ እነ ማርያም ጋር እነዚያ ጋር ነበረ ሲገባ የነበረ። የተቀበሉት እነሱ ናቸው። ልክ እነዚህ ይሄ ተራ ሰው ጋር ሄደ የእግዚአብሔር ታቦት 20 ዓመት ሙሉ ምን አደረገ? ተመልከቱ። የኪዳኑን ታቦት አክብሮ የያዘ አንድም ነገር እንደተፈጸመ የሆነ ነገር የለም። ምንም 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 የተፈጸመ ነገር የለም። አልተገደለ። ምናልባት በዚህ አካባቢ ላሉት ለማምለክ ለመጸለይ ይጠቅም ይሆናል። በሌላ በኩል ደግሞ ልጁን ተመልከቱ። ልጁን ይሄ ሰውየው ሽማግሌ ቢሆን ልጁ ደግሞ ልጅ ስለሆነ ልጁን ለይቶ አስቀመጠ። ወገኖቼ የእግዚአብሔር የኪዳኑ ታቦት ሁል ጊዜ አገልግሎት ስለሚፈልግ፣ ሁል ጊዜ ጥበቃ ስለሚያስፈልገው ይሄንን ልጁን ለየ። ልጁን የራሱን ልጅ ለየ። የተባረከ እግዚአብሔር ልጁን ስለለየለት ሊሆን ይችላል። ቤተሰቡ ተባረከ። የአሚናዳብ ቤት ተባረከ። ይሄ ቤተሰብ ተባረከ። እቤታቸው ዝግጅት ያለ ለመቀበል የፈለገ ኪዳኑን ኢየሱስ ክርስቶስን መቀበል የፈለገ ብቻ ነው። የገፋው ወዳጄ ምንም ሊሆን ይችላል። የገፋው ጋር ለምን እሱ ጋር አልሆንኩም አይልም። ምናልባት ግን ልክ እንደነዚህ እንደነ ቤት ሳሚሳ ሰዎች ታሪክ የእግዚአብሔር ታቦት እዚህ ጋር የተቀመጠበት ብለው ለማውራት ነገሩ ሊኖራቸው ይችላል። ታሪኩ ሊኖራቸው ይችላል። ብዙ ታሪክ የሚናገሩት ነገር ሊኖራቸው ይችላል። ይሄ ምንም ታሪክ የሌላቸው ሰዎች እዚህ ቤት ውስጥ ገብቶ ግን ቤተሰቡን እንዳለ ይባርካል። በሌላ በኩል ደግሞ እግዚአብሔር የሚሰራው ስራ ነበረ። ሰው አለ፣ የሚነሳ ሰው አለ። ሳሙኤል የሚነሳበት ዘመን ነው በዚህ ጊዜ ላይ ማለት ነው። ስለዚህ አሁን አዘኑ፣ እያዘኑ ተከተሉ። ዝም ብሎ ሰው አያዝንም ወገኖቼ። ሰው ስለ እግዚአብሔር ነገር የማዘን ነገር ሲሰማው፣ ውስጡ ባዶነት ሲሰማው፣ የዚያን ጊዜ እግዚአብሔር ጉብኝት ሊያደርግ ነው። እግዚአብሔር የሆነ ነገር ጉብኝት ሊያደርግ ነው። እግዚአብሔር በሕይወቱ ሊገለጥ ነው። በሕይወቱ ሊሰራ ነው። አሁን 20 ዓመት ሙሉ የኪዳኑን ታቦት ትተው ያለቀሱት መጀመሪያ በኪዳኑ ታቦት ምክንያት ከሆነ ማንም ሳያግዘው እነሱ እንደ እድል መጠቀሚያ ነበር ተጠቅሞበት የነበረ፣ እንደ እድል መጠቀሚያ ማለት ነው። ልክ አሁን እነ ዳጎን ምርት ለእርሻ የሚጠቅም አምላክ እንደሆነ ሁሉ እንደገና ደግሞ እነ አስታሮት የፍቅር አምላክ እንደሆኑ እንደነሱ ሊጠቀሙበት ስለፈለጉ ነው። ተጠቀሙበት፣ ተሸነፉ። እንደዚህ አይደለም፣ እንደዚህ አይደለም፣ ምልክቱ አይደለም፣ ምልክቱ አይደለም። ይሄ የእድል በእድል መጠቀሚያ ማለት ነው። ይሄንን ይዘነው ብንሄድ በቃ እናሸንፋለን የሚል የእድል መጠቀሚያ በቃ መገልገያ አድርገው ስለተጠቀሙበት እግዚአብሔር ማንነቱን አሳያቸው። አሁን መጣ። ከመጣ በኋላ ደግሞ አልተቀበሉትም። ሳይቀበሉት ውሰዱልን። እንደዚህ ጌታ ትልቅ ነገር ሲናገር፣ ከበድ ያለ ነገር ሲናገር ወገኖቼ፣ ኃይለኛ ነገር ሲናገር፣ በቃሉ ሲናገር፣ በመንፈሱ ሲናገር እግዚአብሔርን ይቀበሉታል። መቀበል ነው። ከዚያ በኋላ እግዚአብሔር መሐሪ ነው። ሌላ ምሕረት ሊሰጠን የሚችል ምንም የለም። እግዚአብሔር ግን መሐሪ ነው።
እና ያንን አላደረጉም እነዚህ ካህናት። እና ይህ ሰው ግን ተመልከቱ፣ ቤት ልጁን ለየ፣ ቀደሰ። ልጁን ቀደሰው እኮ፣ ልጁን ለብቻው ቀደሰው። ምን እንዲያገለግል፣ የዚህ የኪዳኑን ታቦት እንዲያገለግል። እነዚያስ እነ የቤት ሳሚሳ ሰዎች ይሂድልን ከተገኝቶ ነው አሉ። ወዳጄ ተቀበሉ፣ ተባረኩ። እንደገና መቀበል ብቻ አይደለም፣ ልጁን ራሱ ለየ፣ ለእግዚአብሔር ኪዳን ታቦቱን እንዲያገለግል ለየ። የኪዳኑ ታቦት አለ፣ አዎ መለየት አለ፣ ይለያል። ወገኖች ጌታ ካለ ሁል ጊዜ መለየት አለ፣ ይለያል፣ ይለያል። ወዳጄ በደንብ አድርጎ ይለያል። ያለበት ሁሉ የተለየ ነው፣ የእግዚአብሔር የኪዳኑ ታቦት ባለበት ማለት ነው። ስለዚህ ስፍራ ሰጥተዋል፣ ቤትን ሰጥተውታል። ተመልከቱ፣ ቤት ሰጥተውት ልጆቻቸውን ልጁን ደግሞ ለሱ ለይቶ ተቀድሶ 20 ዓመት ሙሉ ሲያገለግል ነበር። እነዚያ ቢሆኑ ብዙ ነገር ነው የሚያገኙት የነበረ። ርስት ስለማይኖራቸው ሌዋውያን የሚያገኙት ቀለብ ከህዝቡ ነበረ። ያ ሁሉ አልሆነም። በእግዚአብሔር ቤት ውስጥ የሚደረገው ስርዓት ሁሉ ቀርቷል፣ ፈርሷል። ስለዚህ እስራኤል ሁሉ አዝኗል። በዚህ ሀገር ውስጥ ማን ነው ደስተኛ ቢባል አቢዳራ ቤት ነው። አቢዳራ ቤት የእግዚአብሔርን ታቦት በስነ ስርዓቱ ይዞ ያስቀመጠ የጠበቀ ታማኝ ነው። ይሄ ቦታ ደግሞ ጦርነት ያለበት አካባቢ ነው። ጦርነት ባለበት አካባቢ ወታደሮች የሚሰበሰቡበት ስለሆነ ጥበቃ እንዲደረግለት የሆነ ነገር ነው እና በዚህ በቂርያታሪም ማለት ነው። እና ይሄ እንደዚህ የተለየ ነው ያደረጉት። የጌታ ስም ብሩክ ይሁን። ታቦቱም በቂርያታሪም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመት። ከዚያ ቁጥር 3 ሳሙኤልም የእስራኤልን ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትን አስታሮትን ከመካከላችሁ አርቁ። አይገርማችሁ? ሳሙኤል መጀመሪያ የኪዳኑ ታቦት ይመለስ አላለም። የኪዳኑ ታቦት በሴሎ መመለስ አለበት አላለም። ይሄ የእግዚአብሔር ሰው ነው። በመጀመሪያ ችግራቸው አምልኮ ነው። አስታሮትንና በዓልን ያመልካሉ። አስቀድማችሁ ሀዘን ነው፣ ሀዘናችሁ ነው። አዎ ይሄ ሀዘናችሁ እንዲጠፋ ከፈለጋችሁ ይሄንን እንድታዝኑ የሚያደርጉት ይሄ ኃጢአታችሁ ስለሆነ ይሄን ነገር አድርጉ። በዓልንና አስታሮትን አስወግዱ። ምን ማለት ነው ወገኖች? በዓል ማለት የዳጎን ልጅ ነው እኮ በእነሱ ማለት ነው። የዳጎን ልጅ በዓል ይባላል። በዓል ደግሞ ስራው እርሻ ላይ ፍሬያማ ማድረግ ነው። ፍሬያማ እንዲሆኑ ያደርጋል። የእሱ ስዕሉ የሆነ ቆም ያለ ሰው ሆኖ በእጁ ግን thunderbolt ወይንም ደግሞ መብረቅ በእጁ የያዘ ነው። እና በዓል ማለት መብረቅ የያዘ የሆነ ሰው የሰራው ሰው በሐሳቡ የፈጠረው የሆነ ስዕል ነው፣ የሆነ ምስል ነው። እንዲህ አይነት ነው እና እሱ ነው የሚያመልኩት። ሌላኛው አስታሮት ደግሞ የምትባለዋ የሴት አምላክ ነች። ነገር ግን እሷ ደግሞ የፍቅር አምላክ ነች። ፍቅር ነው፣ ግን የሴክስ አማልክት ነች። ሴክስ የሚደረግበት ማለት ነው። ይሄ ነው። ስለዚህ አሁን ይሄ የዚያን ጊዜ ይሄን ማድረግ አለባችሁ። ለምን የሚኖሩት በእርሻ የተመሰረተ ኢኮኖሚ ስለሆነ በየጊዜው ዝናብ ማግኘት አለባቸው። ወቅቱ ጠብቆ ዝናብ ካልዘነበ በስተቀረ የተፈጥሮ ችግር ከተፈጠረ ምንም መኖር አይችሉም። ስለዚህ በዓልን ማምለክ አለባቸው። በዓል የሚባለው በየጊዜው ተመጣጣኝ አየር እንዲኖረው የሚያደርግ እንደገና ደግሞ በእጁ thunderbolt የያዘ፣ መብረቅ የያዘ እና አንድ ጊዜ ሊያንጎደጉድ የሚችል እንደሆነ የሚታመን የሚያምኑት ጣዖት ነው። ይሄ በዚያን ጊዜ ነው። አሁን ይሄ በእኛ ዘመን ማለት ይሄ አሁን እንግዲህ መናፍስት አሉ፣ አይሞቱም፣ መናፍስቶች አይሞቱም አሉ። እነዚያ ስም ቀይረው ነው ሊሆን የሚችሉት። የዚያን ጊዜ ግብርና አይደለም። አዎ ግብርና ምንድን ነው የሚሰጠው? እህል። እህል ምን ማለት ነው? ሀብት። ሀብት ማለት እኮ ነው። አሁን በዓል ማለት እኮ ሀብት ማለት ነው። እንደገና ደግሞ pride አለ አይደለም? እኔ ነኝ፣ እኔ እንዲህ አይነት ሰው ነኝ፣ በቃ super ሰው ነኝ፣ ባለጠጋ ነኝ፣ እኔን የሚያክል የለም የሚል እኮ አምላክ ማለት እኮ ነው። ይሄ እኮ አምላክ ነው። ትዕቢት አምላክ ነው እኮ ወገኖቼ። የስጋ የሆነ ነገር እኮ አምላክ ነው፣ የሚመለክ ነው። እሱ እያለ ታዲያ እንዴት ደስታ ይሆናል እንዴ? ይሄ ነው የሚመለከው። ይሄ አስታሮት የሴክስ አምላክ ናት። ይሄ የታወቀ ነው አይደል? ይሄ ግልጽ ነው። ስለዚህ አሁን በዓልን አስወግዱ፣ አስታሮትን አስወግዱ ሲባል እኛ ጋር እኔ ጋር ምንም የለም እንዳይመስለኝ። እዚህ ዘመን ውስጥ አለ። በደንብ ነው የሚሰራው፣ በደንብ ነው የሚሰራው። እንደውም የቤተ ክርስቲያናችን ውስጥ ነው እንጂ በደንብ በደንብ ትምህርት የሚሰጠው። ማለት ድሃ ሁኑ እያልኩ አይደለም፣ ግን ወገኖቼ ያለኝ ይበቃኛል፣ ይበዛልኝማል፣ ይተርፈኝማል ካላልን በስተቀረ ህይወታችን በብር ብዛት ከሆነ ጌታን በደንብ በደንብ ነው ያጣነው። እና ስለዚህ ሳሙኤል በመጀመሪያ ህዝቡ ከፍቶታል፣ አዝኗል። ለምንድን ነው ያዘነው? ይሄ እያገለገለ ሳሙኤል በዚያን ጊዜ እያገለገለ ያለ ነው የሚመስለኝ። ለምን ሰው እንዲያዝን ማድረግ የሚችለው፣ ሰው እንዲመለስ ማድረግ የሚችለው፣ እንዲሰማው ማድረግ የሚችለው የእግዚአብሔር ነገር ሲገባው ብቻ ነው። ሳሙኤል እንግዲህ ተመልከቱ፣ በምድሩ ሁሉ እየተዘዋወረ ስለ ኪዳኑ ታቦት አይደለም የሚያወራላቸው። ከመንገድ ላይ ሄዳችኋል፣ ስታችኋል፣ ተመለሱ፣ ይሄ መልካም ነገር አይደለም። ጠላቶቻችሁ ይኸው እስካሁን ፍልስጤም እየገዟችሁ ናቸው፣ እያስጨነቋቸው ናችሁ እያለ የእግዚአብሔርን እውነት ሲነግር ወዳጄ የዚያን ጊዜ ሰዎች ለመመለስ ሲፈልጉ የልብ ዝግጅት ሲኖራቸው የዚያን ጊዜ ወገኖቼ እግዚአብሔር እየቀረበ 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 ይመጣል ማለት ነው። ልክ አሁን ሁላችንም ወደ ጌታ ልንመጣ ስንል ነገሩ ሁሉ ድርቅርቅ ነው አይደለም? ድርቅርቅ በቃ ድርቅርቅ፣ ምንም ምንም ነገሩ ሁሉ በቃ ዝግትግት የሚልበት ጊዜ፣ ተስፋ በሚቆረጥበት ጊዜ፣ የዚያን ጊዜ እግዚአብሔር ጊዜው ደርሷል። የጉብኝት ጊዜ ደርሷል። እግዚአብሔር የሚመጣበት እኛን የሚገናኝበት ጊዜ ደርሷል። ግን ይሄን ያህል 20 ዓመት ሙሉ መቆየት ወዲያውኑ እኮ ወዲያውኑ ቢሰማቸው ኖሮ እኮ ወዲያውኑ እኮ ነው ነገሩ ወዲያውኑ ያልቅ ነበረ። ይሄ የእድሜ ርዝመት ወገኖች እኛ ጋር ሰው ጋር ነው ያለው፣ እግዚአብሔር ጋር አይደለም። ዛሬ አሁን ምህረት፣ ዛሬ ምህረት ብንጠይቅ እግዚአብሔር ዛሬ ምህረትን ይሰጣል። ዛሬ ዓለም ሁሉ ክርስቶስን ብትቀበል ክርስቶስ በቃ ህይወት ነው የሚያደርገው። እንዴ የዛሬ ኮታ አይልም። ማርዘም ሁል ጊዜ ነገር የሆነ ነገር በህይወታችን ውስጥ ሲፈጸም ወገኖች ምንም ነገር በፈለገበት ቦታ ሆኖ ጌታ ሆይ እባክህ በዚህ በኩል ምህረት አድርግልኝ፣ ይሄ የኔ መተላለፍ ነው፣ ይሄ ኃጢአቴ ነው፣ ምህረት አድርግልኝ ማለት ጥሩ ነው በጣም። ቅድም ወንጌልዬ የተናገረችው አለ ከሰሳ መክሰስ ንስሐ ከገባም በኋላ የሚከሰን ዲያብሎስ እንጂ ኢየሱስ አይደለም፣ እግዚአብሔር አይደለም። ለምን እነሆ ኃጢአትን አናደርግም ብንል እግዚአብሔርን ውሸታም እናደርጋለን፣ በእኛ ውስጥም እውነትም የለም። ነገር ግን በኃጢአታችን ብንናዘዝ ኃጢአታችንንም ይቅር ሊለን የታመነና ጻድቅ ነው። ይሄ አለቀ። ንስሐ ገብተን እግዚአብሔር እንደገና ሌላ ቀጠሮ አይሰጥም። ያንን የሚያደርገው ዳቢሎስ ነው። ጸጸት ሁል ጊዜ ካለ፣ ሁል ጊዜ ሁል ጊዜ ጸጸት፣ ንስሐ ገብተን ጸጸት ካለ እሱ ከዳቢሎስ ነው፣ ከእግዚአብሔር አይደለም። ጨርሶ ንስሐ ገብተን በክርስቶስ ደም ታጥበን እንዲህ ነገር አይደለም። እና አሁን ይሄ 20 ዓመት ሙሉ ቆይተው ሲያዝኑ ሲያዝኑ ምንድን ነው እግዚአብሔር ትቶናል ትቶናል፣ በቃ መጣን ይሆንና እንደዚህ ሆነ ስንት ነገር ብሎ የሚሉት። እግዚአብሔር ደግሞ ወገኖቼ ካልተመለስን በስተቀረ፣ እዚያችሁ ከዚያችሁ ቦታ ካልተመለስን በስተቀረ አይተወንም፣ አይተውም፣ አይተውም። ከዚያችሁ ቦታ ነው፣ ከወደቅንበት ቦታ ነው የሚያነሳን። የዚያች ቦታ ከወደቅንባት ቦታ ከዚያ ቦታ ይሄ ነው እኔ ማለት ይሄ ነኝ ካላልን በስተቀረ ወገኖቼ እግዚአብሔር በዚያው ቆሞ ነው የሚጠብቀው። ሁል ጊዜ እግዚአብሔር anytime ዝግጁ ነው። ልብ ነው መዘጋጀት። የቂርያት ይዓሪም ሰዎች አሁን በተዘጋጀ ልብ ወዳጄ ታቦት አገኙ፣ ተባረኩ፣ ቤተሰቡ ሁሉ ተባረከ። እንደው እንደዚህ አይነት መልካም ልብ ይስጠን፣ የሚቀበል ልብ፣ እንግዳ እንደሚቀበል የእግዚአብሔርን የኪዳኑን ታቦት መቀበል፣ ልጅን የሚያክል ልጅን ለዚያ አገልግሎት መለየት፣ የተለየ ማድረግ። የተባረከ ቤተሰብ ነው። ጌታ ይባረክ። ታዲያ አሁን ሳሙኤልም ሲናገር የእግዚአብሔርን እውነት ሲናገር እየተዘዋወረ ማለት ነው። እየተዘዋወረ እስራኤልን ሁሉ ነው የሚለው። እስራኤል ሁሉ ነው የተሰማው። እስራኤል ሁሉ ነው አዝኖ የተከተለው። የእግዚአብሔርን ቃል ሰዎች እንዲያስተውሉ ሁል ጊዜ ገባው አልገባው ምንም ይሁን ብቻ በመንገድ ላይ ስትሄዱ ስትቀመጡ አይገባውም የሚባል ነገር የለም። እኔ ምንም የማውቀው ነገር የለም። እኔ እንደሆነ ለክርስቶስ የተለየሁ ነኝ። ስለዚህ በሄድኩበት ቦታ ገባው አልገባው፣ ምን ሆነ አልሆነ፣ ውስጡ የተቀመጠ ነገር አለ፣ እሱን መስጠት ነው በቃ። እሱ ሌላ ትርጉም ይስጠው፣ እኔ አይመለከተኝ። ልክ እንደዚህ ወገኖቼ ሳሙኤል ይናገራል፣ እየተዘዋወረ ይናገር። ስለ ታቦት አልነገራቸውም። ስለ ታቦቱ ራሱ ከዚህ ወደ 40 ዓመት ያህል ቆይቷል። 40 ዓመት ዳዊት ገና ገና አሁን ዳዊት አልተቀባም። በዚህ ጊዜ እንኳን ዳዊት ሳኦልም ገና አልተቀባም፣ አልተነሳም። ከዚህ በኋላ ሳኦል ተነስቶ ዳዊት ተቀብቶ ነው ወደ ከ40 ዓመት በኋላ ነው ይሄ የኪዳኑ ታቦት ከአቢዳራ ቤት የሚወጣው። እነሱ ግን imagine የተቀበሉት ጌታን መቀበል ይኸውላችሁ የኪዳኑን ታቦት መቀበል ምን ያክል በረከት እንደሆነ። ምንም ተራ ለሆነ ተራ ተራ ሰዎች፣ ተራ እኮ ተራ ሰዎች ጌታ እንዲህ ያደረገው ለተራ ሰዎች ለሚባሉ ነው። ህይወት እኛ አሁን ምን እናውቃለን? አሁን እኛ እኮ አሕዛብ ነን። መጽሐፉን እኮ ይሄ እኮ የእኛ መጽሐፍ አይደለም። የአይሁድ እኮ መጽሐፍ ነው። አይሁድ እኮ የጻፉት ነው። እነሱ ለራሳቸው ነው። አሁን እኛ እጅ የገባው ራሱ ይሄ የህይወት መጽሐፍ እኮ ጌታ ረድቶ ነው። እግዚአብሔር እኮ የሰጠን መጽሐፍ ነው። የህይወት መጽሐፍ ነው እኮ። እነሱ አሕዛብ የሚባል ይድናል የሚል ነገር የላቸውም። ይጠፋሉ። ይፈረድበትና ከዓለም ይጠፋል፣ እስራኤል ብቻ ትድናለች የሚል ትምህርት ነው ያላቸው። ወገኖቼ ሳሙኤል ያስተምር ነበር ስለነበረ ያስተምር ስለነበረ የምናስተምረውማ ማወቅ፣ የእግዚአብሔር መንፈስን ተከትለን ማስተማር፣ መናገር፣ እውነትን መናገር። ዛሬ ባይገባው ነገ ይገባዋል፣ ነገ ባይገባው ሌላ ጊዜ ይገባዋል። እና በዚህ ሁኔታ ያላቸው በሙሉ ልብ የእስራኤልን ቤት ሁሉ ነው ያለው። የእስራኤልን ቤት ሁሉ ሲል እንዴት አድርጎ ነው? እየተዘዋወረ ማለት ነው። የእስራኤልን ቤት ሁሉ እኮ ነው ያለው።
እስራኤል እኮ በተለያየ ቦታ ነው ሀገር ሁሉ እየተዘዋወረ ማለት እኮ ነው። እየተዘዋወረ እያንኳኳ እንዴት ነው እናንተ እያለ ቢያንስ ቢያንስ ሁሉንም ባያገኝ የዚህ የነገድ አባቶችን ያገኛል። ለነገድ አባቶች ሁሉ ይናገራል። ስለዚህ የእስራኤልን ቤት ሁሉ አሁን ያዘነው ማን ነው? የእስራኤል ቤት በሙሉ የሚናገረው ማን ነው? ሳሙኤል። ሳሙኤል ጌታ ይባርከው። ያንን እንደዚያ የደከመ የወደቀን ትውልድ የወደቀ ካህናት በቃ የራሳቸውን ስራ በሚሰሩበት የኪዳኑ ታቦት ማለት የሆነ እድል በመሰለበት ጊዜ አሸንፎ ሲመጣ ይሂድልን ብሎ የገፋ የሆነ ቤት ውስጥ የተቀመጠ እንዲቀመጥ ያደረገ ህዝቡን ሁሉ ለሐዘን የዳረገ ይሄ አገልጋዮች ናቸው። በዚህ መካከል ሳሙኤልን አስነሳ። የጌታ ስም ብሩክ ይሁን። እስራኤል ቤት ሁሉ እየሄደ ማለት ነው። Can you imagine? አሁን እንደ አሁኑ መኪና የለም። ግፋ ቢል ሊጠቀም የሚችለው አህያ ነው፣ ፈረስ ነው ሊጠቀም የሚችለው። ሳሙኤል በየአካባቢ ሁሉ እየሄደ አንድ ላይ የተቀመጡ አይደለም። ሁሉም ርስት አላቸው። እየርስታቸው ሁሉ እየሄደ ነው የሚናገራቸው። አለዚህ አንድ ቦታ እስራኤል ቤት ሁሉ የሉም። 12 ነገድ የተለያየ ስፍራ ነው ያሉት። ይህ ሁሉ ሲናገር ወገኖቼ ተሰማቸው ማለት ነው። የእናንተ ወንጌልን መናገር በትውልድ ላይ impact እንደሚያደርግ እወቁ ወገኖቼ። ቤተሰብ ቢሆን መናገር፣ ወንጌልን መናገር አልገባሁም እኔ አይመለከተኝም መናገር፣ ይሄ የመንፈስ ቅዱስ ስራ ስለሆነ የእግዚአብሔር ስራ ስለሆነ ለቤተሰብ ቢሆን ማንም ቢሆን እንዲሁ የፈለገ ነገር ቢሆን ለምን ይሄ ዝም ብሎ አይደለም። እኛ የተናገሩን እኮ ሳናውቅ ነው ይነግሩናል፣ ይመጣል አይ ብለን ስንገፋው አንዳንዶቹን እየሰደብናቸው፣ አንዳንዶቹን ደግሞ እየደበደብናቸው ወንጌል እኛ ጋር መጥቶ ወንጌል እኛ አስቀመጠን። ሳሙኤል ተመልከቱ፣ በዚያን ጊዜ እንግዲህ የእስራኤልን ቤት ሁሉ አነጋግሮ በመጨረሻ ምን ላይ ደረሰ? ይኸው በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትን አስታሮትን ከመካከላችሁ አርቁ። እነዚህ ሁለቱ አማልክት ማለት ነው። በሙሉ ልባችሁ አንደኛ በሙሉ ልብ መመለስ፣ በሙሉ ልብ እነሱ ሁለቱንም ነው እኮ እስራኤል ሁለቱንም ነው ማምለክ የሚፈልገው፣ አስታሮትንም እግዚአብሔርንም። ክርስቶስ እንጂ ሌላ ነገር የለም። አማኝ ከሆነ አማኝ ነው መሆን ነው እንጂ ሌላ ምን ነገር አለ? የሌላ ነገር የለም። ኢየሱስ ለኢየሱስ ክርስቶስ ከተለዩ ለኢየሱስ ክርስቶስ መለየት ነው እንጂ ሌላ ጋማ ተደርቦ እግዚአብሔር አይመለክም። ስለዚህ አሁን አስወግዱ ነው ያለው። በሙሉ ልብ በልባችሁ በሙሉ ልባችሁ ነው የሚለው። በፍጹም ልብህ ነው እግዚአብሔር አምላክህን ተከተል አክብር ስለሚል ማለት ነው። በሙሉ ልባችሁ ከተከተላችሁ ወደ እግዚአብሔር ከተመለሳችሁ ምን ማለት ነው? ሄደዋል ማለት ነው። የት? ከእግዚአብሔር ሄደዋል። አሁን የት ነው ያሉት? እነ በዓል ቤት ነው ያሉት። እነማ እነ አስታሮት ቤት ነው ያሉት። አሁን በሙሉ ልባችሁ ተመለሱ ወዲህ፣ ከነሱ ቤት ወዲህ ቤት ኑ፣ ወደ እግዚአብሔር ቤት ኑ ብሎ የሚመልስ ትልቅ የእግዚአብሔር ሰው ሳሙኤል እንደዚያ ነው። እና አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ። በሙሉ ልባችሁ ከሆነ አንደኛ አርቁ ምን ማለት ነው? ይሄ አሁን ሁለት አይነት ማለት ነው። ንስሐ ማለት በሙሉ ልብ፣ በሙሉ አስተሳሰብ፣ ሙሉ አመለካከታችንን ለእግዚአብሔር መስጠት፣ እንደገና ደግሞ መራቅ፣ ከኃጢአት መራቅ፣ ከበደል መራቅ፣ ከመተላለፍ መራቅ ነው። ይሄን ነው የሚናገረው። በሙሉ ልባችሁ እና አማልክትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናችኋል ብሎ ተናገራቸው። የእስራኤልም ልጆች በኣሊምንና አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ ብሎ ነው የሚናገረው ወገኖቼ። አሁን በዚህ ትክክለኛ ነገር ነው። ይሄ ምን ይፈልጋል? ትምህርት ይፈልጋል፣ ማስተማር ይፈልጋል ይሄንን ህዝብ። ስለዚህ አሁን ያ መስሏችሁ ሊሆን ይችላል። ይሄንንም ያንንም በቃ አምልኮ አስታሮትንም በዓልንም እግዚአብሔር ደግሞ አይሆንም አሳይቷል። እግዚአብሔር ዳጎንን እንዴት አድርጎ እንደቀጣው እግዚአብሔር አሳይቷል። ስለዚህ እግዚአብሔር ብቻውን የሚመለክ አምላክ እንደሆነ ሳሙኤል ነገራቸው ብሎ ነው የሚናገረው። Okay፣ አሁን ከዚህ በኋላ አስታሮትን በዓልን አስወገዱ። ከዚህ በኋላ እግዚአብሔርንም ብቻ አመለኩ። ስለዚህ ምን ይላል? ወደ ጌታ ቤት ስንመጣ ማለት ነው፣ አማኝ ስንሆን ማለት ነው፣ በሙሉ ልብ ወደ እግዚአብሔር መምጣት፣ እንደገና ያለውን ነገር ሁሉ በሙሉ ክጃለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ይሄን ነገር ክጃለሁ፣ እግዚአብሔርን ተቀብያለሁ እንደምንል ማለት ነው። የቀረውን ሁሉ እንደምንጥል ኢየሱስ ክርስቶስን ግን እንደ ግል አዳኝ አድርጌ ተቀብያለሁ፣ ወይንም ከዚህ በኋላ ኃጢአት ቢሆን ይሄንን ነገር ኃጢአታችንን በሙሉ መተው ወደ እግዚአብሔር መመለስ የሚል ነው። ስለዚህ አሁን እስራኤል በማን አማካይነት? በሳሙኤል። አሁን እንግዲህ አይታችሁታል ምን ያክል የተዘበራረቀ እንደሆነ። ያ በጣም ድብልቅልቅ ያለበት ድንኳኑ፣ የማደሪያው ድንኳን ተመልከቱ፣ የለውም፣ ካህን የለውም፣ ባዶውን ነው። ካህናት የሉም። እንደገና የኪዳኑ ታቦት ያለው የት ነው? እና አቢዳራ ጋር ነው ያለው። አሁን ሳሙኤል የሚያነጋግረው ህዝቡን ነው። ህዝቡ አሁን ወደ እግዚአብሔር ነው እየተመለሰ ያለው። አሁን ሳሙኤል ይሄ divine የእግዚአብሔር መለኮታዊ ምሪት ካልሆነ በስተቀር እንደ ደንብ ቢሆን መጀመሪያ የኪዳኑ ታቦት ድንኳን ውስጥ መግባት አለበት፣ እዚያ መሆን አለበት ማለት ነበረበት። አይደለም። እግዚአብሔር ወገኖች divine የሆነ መለኮታዊ ድምፅ የሚለዩ ሰዎች፣ በየጊዜው የሚሆነውን ነገር የሚሰሙ ሰዎች፣ ሰምተው የሚያደርጉ ሰዎችን፣ መንፈሳዊ ሰዎች ያስፈልጉናል። ስለዚህ አሁን እነዚህ መለሰ ማለት ነው። ምን አደረገ? አሁን ንስሐ ገቡ። ተመልከቱ። አሁን ከፍልስጤማውያን እጅ ያድናችኋል። ይኸው ከፍልስጤማውያንም እጅ ያድናችኋል። ማ? እግዚአብሔር። ተመልከቱ። አሁን በመንፈሳዊ ውድቀት ብቻ አይደለም፣ ፍልስጤማውያን አለቆቻቸው ናቸው። 20 ዓመት ሙሉ ይገዟቸዋል። 20 ዓመት ሙሉ የሚገዟቸው ነው። በባርነት የሚገዟቸው ናቸው። ስለዚህ አሁን ያንገሸገሻቸው ነው የውስጣቸው ባዶነት ብቻ ሳይሆን ፍልስጤማውያኖች ራሳቸው አለቆቻቸው ናቸው። የመንፈሳዊ ውድቀቱን ነገር ተመልከቱት። አሁን አያችሁት አይደለም? አያችሁት ምን ያክል መንፈሳዊ ውድቀት ላይ እንደደረሱ። እና አሁን የእስራኤልም ልጆች በኣሊምን አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ። ሳሙኤልም እስራኤልን ሁሉ ወደ ምጽጳ ሰብስቡ፣ ስለ እናንተም ወደ እግዚአብሔር እጸልያለሁ አለ። ወደ ምጽጳም ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ። በዚያም ቀን ጾም፣ በዚያም የእግዚአብሔርን በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ በምጽጳ ፈረደ። አያችሁ እግዚአብሔር እንዴት እንደሚያስነሳ፣ እንዴት እንደሚያስነሳ። እናንተ የምትወልዷቸው ልጆች፣ እናንተ ከእናንተ ማህፀን ውስጥ የሚወጡት ልጆቻችሁ ምን ያክል በሚቀጥለው ትውልድ ላይ impact ሊያደርጉ እንደሚችሉ ተመልከቱ። ሐናን ያስማጠ። አሁን ግን እዚህ ዘመን ላይ እግዚአብሔር ያሰጋጀው እና አሁን ንስሐ አስገባ። ተመልከቱ፣ አሁን ነግሬያችኋለሁ። እስራኤልን ሁሉ ሄዶ ማነጋገር ከባድ አይደል ወይ? ያንን ሁሉ አነጋገር ይሄ እግዚአብሔር ካልሰጠው በስተቀረ ይሄንን ዝም ብሎ ሰው ዝም ብሎ የሚያደርገው የለም። እሱ ወደ እርሻው መሄድ ይችል ነበረ። ወደ እርሻ ምን ሁሉም ወደ እርሻ እየገባ ነው እና እሱ እርሻ መሄድ ይችላል። ምክንያቱም እዚህ አገልግሎት የለም። እሴሎ የኪዳኑ ታቦት የለም፣ ምንም ነገር የለም። አሁን እሱ የሚያገለግለው ወዳጄ የእግዚአብሔርን ነገር ነው፣ እውነት ነው የሚያስተምረው። እና አሁን ወደ ምጽጳ ተሰብሰቡ አላቸው። ይሄ ምጽጳ ከአሁን ቀደም ታውቃላችሁ አይደለም? መሳፍንት ምዕራፍ 20 ላይ እነዚያ የብንያም ሰዎችን አታስታውሱትም? ስናጠና መጽሐፍ ቅዱስ ስናጠና የብንያም ሰዎችን ለመዋጋት 11ዱ የእስራኤል ነገድ በብንያም ላይ የተሰበሰቡበት ስፍራ ማለት ነው። አታስታውሱትም? ይሄ ምጽጳ ማለት ያ ነው። እዚያ ላይ ነው አሁን ጦርነት ለጦርነት የተሰበሰቡበት ቦታ ነው። ለጦርነት ከአሁን ቀደም እስራኤል ተሰብስቦበት የነበረው እንግዲህ የሚመች አካባቢ ሊሆን ይችላል። እና እዚያ ነው አሁን ወደ ምጽጳ ተሰብሰቡ አለ። ንስሐ ብቻ በቂ አይደለም። በአንድ ልብ በአንድ ሀሳብ በሙሉ እንዲሰበሰቡ ተሰብሰቡ። ለምን? በጸሎት። ንስሐ ብቻ በቂ አይደለም ወገኖች። ንስሐ ከገባን በኋላ የምንጸልይበት በአንድነት የምንጸልይበት ምክንያት ጸሎታችን ስለማይሰማ ሳይሆን የሰማነው ያ በግላችን የጸለይነው የተነጋገርነው ነገር በእግዚአብሔር ፊት ማህተም ሆኖ ጠልቆ ዘልቆ በእግዚአብሔር ፊት ክብር የሚያገኝበት ስለሆነ ነው ወገኖቼ። የጉባኤ ጸሎት የተናገሩት ሁሉ ነገሩ ሁሉ የተናገሩት በሙሉ ንስሐ የገቡትን ሁሉ። ስለዚህ አሁን ምን አለ? እንጸልያለሁ እጸልያለሁ፣ በሙሉ ተሰብሰቡ። ቢያንስ ቢያንስ ማለት ነው ሁሉም እስራኤል መሰብሰብ ባይችል እንኳን ቢያንስ ቢያንስ የእምነት አባቶች በዚያ በጉባኤ ላይ ነበሩ። ተመልከቱ። እና በምጽጳ ተሰበሰቡ። ጥሪ አደረገ ማለት ነው። የጌታ ስም ብሩክ። ከዚያ ስለ እናንተም ወደ እግዚአብሔር እጸልያለሁ፣ ስለ እናንተ ወደ እግዚአብሔር እጸልያለሁ አላቸው። ከዚያ ወደ ምጽጳ ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ። እንግዲህ ጾሙ፣ ተመልከቱ፣ በአንድነት ጾሙ። እንደገና ደግሞ ውሃ ቀዱ። ውሃ መቅዳት፣ ውሃ ቀድቶ በአንድነት ማፍሰስ ማለት ልክ አሁን በእቃ ውስጥ ሙሉ እንደሆነ ሁሉ ይሄ ሙሉ የሆነው ማንነቴን በሙሉ አፍስሼዋለሁ፣ ልቤን አፍስሻለሁ። ይሄ ባዶ እንደሆነ ሁሉ አሁን ባዶ ነኝ። እግዚአብሔር ሆይ እኔ ባዶ ነኝ፣ አሁን ምንም ነኝ ብሎ በእግዚአብሔር ፊት ራስን ማዋረድ ማለት ነው። ጾሙ። ለምን ጾሙ? ምግብ ያስፈልጋል። ከምግብ በላይ የሚሰራ ስራ ስላለ ማለት ነው። ተመልከቱ። አሁን እንግዲህ መጾም አስፈላጊ ነው። ልክ እንደ ኪዳኑ ታቦት እኔ እጸልያለሁ፣ እኔ እጾማለሁ። እንዲህ አይነት formality ባናደርገው ጥሩ ነው በጣም። አሁን ከዚህ አንማርም? ጸሎታችን ሁሉ ጌታ መንፈስ ቅዱስ ጋራ ቀጥተኛ ግንኙነት እንዲኖረን ነው የሚያስፈልገው እንጂ formality፣ ጸሎት formality፣ ጾም formality። እግዚአብሔር እኮ ሲፈቅድ ነው ወገኖቼ፣ እግዚአብሔር ሲወድድ ነው እኮ። እግዚአብሔር መልካም አምላክ ነው። ግን በእግዚአብሔር ቤት ውስጥ ያሉትን ነገሮች ሁሉ የሆነ ነገር ማግኛችን ማስገደጃችን አይደሉም። ይሄ ከዚህ አይነት አስተሳሰብ መውጣት፣ በቀጥታ እግዚአብሔር ጋር ግንኙነት ማድረግ። ስለዚህ አሁን እነሱ ወገኖቼ አሁን ጾሙ፣ አንደኛ ተሰበሰቡ። ለመሰብሰብ ራሱ መፈለግ ቀላል ነው እንዴ? ከተለያየ ቦታ መምጣት፣ አንድ ቦታ ወደ ምጽጳ መምጣት፣ መሰብሰብ አንድ ቦታ ለምን? ህዝብ ትውልድ ለማዳን የሄድንበትን ነገር ትክክል አይደለም፣ ተሳስተናል፣ እንደዚያ የሚል ለማለት ማለት ነው፣ ለመጸለይ ማለት ነው።
እና ውሃ ቀድተው በእግዚአብሔር ፊት አፈሰሱ። ይሄ እንግዲህ አሁን በዚህ ምክንያት የምናደርገው ነገር አይኖርም ማለት ይሄ ማለት አሁን በእነሱ ማለት ነው። ይህንን አደረጉ እነሱ በተረዱት ማለት ነው። ልባችንን አፈሰስን፣ ምንም የቀረ ነገር የለም። ይሄ በእግዚአብሔር ፊት አፈሰስን ቃለ መግባት ነው። ራስን ማሳየት ነው። ራስን ማዋረድ ነው። በእግዚአብሔር ፊት ራስን ማሳየት ነው። ስለዚህ ቀድተው ውሃ አፈሰሱ። በዚያም ቀን ጾሙ፣ በዚያም እግዚአብሔርን በድለናል አሉ። ትልቁ ነገር ወገኖች፣ እግዚአብሔር የሚፈልገው ከኛ ምንድን ነው? ይሄን ነው። ታስተን እኮ የሆነ ነገር ንስሐችን ራሱ እኔ ውሸታም ከሆንኩ ውሸታም ነኝ፣ ዝሙት ሰርቻለሁ፣ ዋሽቻለሁ፣ እንዲህ አድርጌያለሁ ብለን ራሱን ኃጢአታችንን መናገር አለብን። ያንን አለመናገራችን ደበቅበቅ የሆነ ነገር በቃ ደበቅበቅ ሸፈንፈን የምናደርጋቸው ነገሮች ሁሉ ንስሐ የሚያመጡ አይደሉም። ንስሐ እንድንቀበል ራሳችንን አሁን ልክ እንደዚህ ውሃውን ቀርቶ በፊቱ ይኸው ውስጤን ይኸው ተመልከተው፣ ይሄ ውሃ እንደሞላ ማለት ነው። ይሄ ቀድቼ አመጣው። ይሄ የቀዳሁት ውስጤ ያለውን ልቤን ያሳያል። ይሄ ልቤን እንደዚህ በፊትህ አፈሰስኩ። ስለዚህ በውስጤ ምንም ነገር የቀረ የለም። ኃጢአቴ እንዲህ የፈሰሰ ይሁን። በቃ ሁሉን ነገር ትቻለሁ ለአንተ እግዚአብሔር ሆይ በድለናል ብለው ወገኖቼ ሳሙኤል እንዲህ አይነት የእግዚአብሔር ሰው ሰዎችን ወደ ንስሐ ያመጣ ትውልዱን ሁሉ የሰበሰበ የሐና ልጅ ሐና ያስነባ ያስማጠ ያ ሁሉ ውስጥ ሁሉ ሌላ ብልሃትን ያልወሰደ ሌላ ብልሃት ያላደረገ ከእግዚአብሔር ጋር ብቻ የጸሎት ሰው ጸሎት ሰው ነው ሳሙኤል ወገኖች፣ የጸሎት ሰው የሚያደርገውን ሁሉ በጸሎት የሚያደርግ ትልቅ የእግዚአብሔር ሰው ሳሙኤል ሰበሰባቸው። ከሰበሰባቸው በኋላ እግዚአብሔርን በድለናል አሉ። ተመልከቱ። ከዚህ በኋላ ደግሞ እግዚአብሔርን በድለናል አሉ። ሳሙኤልም ከእስራኤል ልጆች ላይ በምጽጳ ፈረደ። በምጽጳ ፈረደ። ምን ማለት ነው? ኃጢአት የሆነውን በደል የሆነውን መተላለፍ የሆነውን ነገር ሁሉ ወሰነ፣ ቆረጠ። አሁን ከአስታሮት ጋር አሁን ከበዓል ጋር ህብረት ያለው ይፈረድበታል። በየትኛውም የእስራኤል አካባቢ ቢሆን እሱ ይዳኛል፣ ይፈርዳል። ለምን? ለዚህ ለእስራኤል ሁሉ ውድቀት ስለሆነ ማለት ነው። ውድቀት የሚያመጣ ስለሆነ፣ ሽንፈት የሚያመጣ ስለሆነ ሳሙኤል ፈራጅ ሆኖ ተገለጠ። አሁን እዚህ እንደምናየው አሁን ሲጸልይ ነቢይ መሆኑን ነው። ክህነት ቤተሰብ የለውም። ካህን አይደለም። አሁን ሳሙኤል እኮ ካህን አይደለም። ሳሙኤል ነቢይ ነው። ነገር ግን አሁን እንደገና ደግሞ አሁን ፈራጅ ሆነ። አሁን ፈራጅ ነው ማለት ነው። ነቢይ ነው፣ እንደገና ፈራጅ ነው። ጌታ ይመስገን። ፍልስጤማውያንም የእስራኤል ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው በፍልስጤማውያን ፈሩ። የእስራኤልም ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይልን ዘንድ አትታክት አሉት። ተመልከቱ። አሁን እንግዲህ ይሄ principle ነው። አሁን ሁል ጊዜ ወገኖቼ እናንተና እኔ ንስሐ በገባን ጊዜ ጠላት ምንም ሊነገር አያስፈልግም፣ ይመጣል ወገኖቼ። በዚያ ቦታ ስለተነካበት ምንም ይመጣል። በቃ ከመንገድ ለማውጣት ከመንገድ ለማስወጣት ይመጣል።
ያንን ንስሐ የገባንበትን ማድረግ ከእግዚአብሔር ጋር ያለንን ንብረት ለማበላሸት። ተመልከቱ፣ አሁን እነዚህ እስራኤላውያኖች ወደ ጸሎት ነው የሄዱት። ጸሎት እየጸለዩ ነው ያሉት። ጦር መሳሪያ አልያዙ፣ ሌላ ሰይፍ አልያዙ፣ የጦርነት አዋጅ አልተናገሩ። የሆነ አንድ ነገር ነው ያደረጉት። የሆነ ምጽጳ ሄደው ንስሐ ገቡ። ንስሐ ገብተው ፈረደ ሳሙኤል። ይህም ብቻ ካደረጉ በኋላ እንደተሰበሰቡ ስለሰሙ ፍልስጤማውያኖች ወገኖቼ ሊወሯቸው ማለት ነው ተነሱባቸው ነው የሚለው። ተመልከቱ ምን ያክል ፈተና እንደሆነ። ፈተና ነው። ንስሐ ገብተዋል። ወደ ጌታ አሁን ሐሳብ መንገዱ ገብቷቸዋል። እግዚአብሔርን በድለናል ብለዋል። እግዚአብሔርን በድለናል ብለው ባሉት ምንም መሳሪያ በሌላቸው፣ ስለ መሳሪያ ምንም ነገር ባለ ምን ዝግጅት በሌላቸው፣ የትኛው እንደሚወጣ የትኛው እንደሚሆን ሳይታወቅ ምንም ባላደረጉት ፍልስጤማውያኖች ወረራ ለማድረግ ዝግጅት አደረጉ ማለት ነው። ስለዚህ አሁን ምንድነው? አትታክት፣ እግዚአብሔር ከፍልስጤማውያኖች እጅ ያድነን ዘንድ አትታክትብን ብለው ተናገሩት። አያችሁ፣ ሁሌ ጊዜ ወገኖች አማኞች ስንሆን በጸሎት ነው የምናምነው። ከእግዚአብሔር ቅዱሳን ጋራ ነው የምናምነው። የጦር መሳሪያ ምናምን ነገር የሌላ የጉልበት ነገር አይደለም። እነዚህ ዝግጅት የሌላቸው ምንም ዝግጅት የጦር ዝግጅት የላቸው፣ ምንም የላቸው። ግን የጦር ዝግጅት ሳይኖራቸው አሁን ከባለፈው ጊዜ ተምረዋል አይደል? የኪዳኑ ታቦትን ይዞ መውጣት የእሱን አምጣልን አላሉም። አሁን ተምረዋል በደንብ። የዛን ጊዜ አሁን የመጀመሪያ ጊዜ አማኝ ነው የመሰሉት አይደል? አማኝ ነው በቃ የሚመስሉት። አካባቢው ሁሉ በቃ ኃይለኛ መናወጥ፣ ኃይለኛ ሀሌሉያ ምናምን፣ ኃይለኛ በቃ የድል ነሺ በሆነበት ጊዜ የኪዳኑን ታቦት ይዘው ሄደው ሌላውን ሁሉ ያስፈራ ያስደነገጠ ጉባኤ የሚመስል ነገር ግን የተሸነፉበት እምነት ነበር ያለው። አሁን ደግሞ ይቺ ትንሽ እምነት ናት ለራሷ ትንሽ እምነት። አሁን ራሱ ጸልየው ንስሐ ገብተው ጥቂት ጊዜ ገና ከዚያ ቦታ ሳይለዩ ፍልስጤማውያኖች በተሰበሰቡበትን ሰምተው ለመዋጋት መጡ። አንተ ደግሞ ለመጸለይ አትታክት ነው ያሉት። ወዲያውኑ ከእግዚአብሔር ቅዱሳን ጋር የሆነ ሁኔታ ሲመጣ፣ ምንም ነገር ሲመጣ ብልሃት መፍጠር ሳይሆን ከጌታ ጋር መጣበቅ ብቻ ነው። ብልሃት መፍጠር የሆነ ነገር የሆነ እኔ እኮ የሆነ ነገር መፍጠር እግዚአብሔር ጋር መጣበቅ ነው። ለምን እንዳደረገው ምን ይታወቃል? እግዚአብሔር እነሱ አሁን ጥቂት እምነት ናት ያላቸው። አያችሁ፣ ተመልከቱ። ትልቅ እምነት እውነተኛ ባልሆነ ነገር ላይ አማኝ የመሰለ ትልቅ እምነት ካለው ይልቅ እውነተኛ እምነት ያለው ይችን ትንሽ ድንቢጥ ምንድነው ጥቂት በጣም ጥቂት የሰናፍጭ ቅንጣት የምታክል ያለው እምነት ይበልጣል። ትልቅ ባለፈው ጊዜ ትልቅ እምነት የሚመስል ሲዘምሩ በቃ አንድ ላይ የእግዚአብሔር የኪዳኑን ታቦት ይዘው ሲወጡ ሰው ሁሉ ሲያስፈራራ ሲያስደነግጡ ካህናት ሁሉ በነበሩበት ጊዜ የዚያን ጊዜ የሚያስደነግጥበት እሱም እምነት ነው። እንግዲህ ያም እምነት ነው የሚባለው። ይሄኛው እምነት ደግሞ ጸልይልን ጸልይልን ምንም በቃ ምንም የሆነ ነገር የላቸውም። ጦር መሳሪያ ምንም ነገር የላቸውም። የሚታመኑበት ምንም ነገር የላቸውም። ባልጠበቁበት ሰዓት፣ ባላሰቡት ሰዓት ጠላት ፍልስጤማውያኖች አዋጅ አውጀውባቸዋል። ፈተና ነው ይሄ። ልክ እንደዚህ ይሄ በደንብ አድርጋችሁ አስምሩበት። እናንተ ንስሐ እኔ ንስሐ ከገባን በኋላ ንስሐ በገባንባት ላይ ያ እዚያ እናንተ እዚያ አካባቢ ሄዳችሁ ሰፈሩን ስላፈረሳችሁበት እናንተ ላይ ያልተጠበቀ ጦርነት እንደሚያውጅ ሁል ጊዜ አስቡ። ሁል ጊዜ ሁል ጊዜ ማሰብ በጣም አስፈላጊ ነው። በምንም ነገር ቢሆን ንስሐ ከገባን፣ ወደ እግዚአብሔር ከተመለስን ፈተናው ብዙ ነው። ለምን ፈተና ድሮ ባልነበረ ጊዜ፣ በፍልስጤም ቁጥጥር በነበሩ ጊዜ ድሮም ባሪያዎች ስለነበሩ ምንም አስፈላጊያቸው አይደለም። አሁን ግን የጌታ ሆነዋል። እናስ አሁን እነሱ መወጋት አለ። ይሄ ነው፣ ይሄ principle ነው። መንፈሳዊ ውጊያ ነው። ሁል ጊዜ መንፈሳዊ ውጊያ እናንተ ከአንድ የህይወት ደረጃ ወደ ሌላ የህይወት ደረጃ ባሸጋገራችሁ ጊዜ፣ እግዚአብሔርን ድል በሰጣችሁ ጊዜ፣ ራሳችንን ባዘጋጀን ጊዜ፣ ራሳችንን ባዶ ባደረግን ጊዜ ጠላት በስራ አካባቢ ትላላችሁ፣ በሰፈሪ አካባቢ ትላላችሁ፣ ቤተሰቡ ትላል። አቤት በቃ ግራ ግራ የጸለይኩት ነው እንደዚህ ነው እንዴ እንደዚህ ነው የሚያስብለው። ይሄ ሁል ጊዜ እንዳይጠፋባችሁ፣ ሁል ጊዜ ፈረንጅ ይሁን ጥቁር ይሁን ተመሳሳይ አንድ ነው። የእሱ አንድ አይነት ነው system ኡ። ይሄ ነው የሚሰራበት ጠላት። ስለዚህ ማስተዋል እና ማስተዋል ሁል ጊዜ ለአገልግሎት በምትወጡበት ጊዜ ይሄ ነው የሚሆነው። መንገድ ላይ የሚያቆመው ድንጋይ እንዳናልፍ፣ እንዳናልፈው፣ እንዳንሄደው የሚሰራው ነገር ይሄ ነው። ስለዚህ ለምንድን ተዋጋኝ አይባልም። እና እናንተ እያጠቃችሁ እንደሆነ እግዚአብሔር እያጠቃችሁ ግን ታቦት እናውጣ የሚል የሰው ብላት እግዚአብሔር ያላለው ምንም ያላለው እምነት የሚመስል የመሰለ ግን አይደለም። ይሄኛው ደግሞ ጸልይልን፣ እግዚአብሔር ከፍልስጤማውያን እጅ እንዲያድነን ጸልይልን። ሄዶ ጥብቅ በቃ ከእግዚአብሔር ጋር ጥብቅ፣ ከኢየሱስ ክርስቶስ ጋር ጥብቅ ስንል እግዚአብሔር መንገድ አለው። ከዚያ በኋላ ተመልከቱ፣ ወደ ምጽጳ በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጤማውያንን ፈሩ ፈሩ። ተመልከቱ፣ እንዴት አይፈሩ? ያለቻቸው እምነት ጥቂት ናት። አሁን ነው ገና ንስሐ የገቡት። አሁን ነው እንደገና ጌታን ያዩት። በዚች መካከል ሳያስቡት፣ ሳይጠብቁት፣ ሳይገምቱት፣ የጦር መሳሪያ ገና ሳይዘጋጁ፣ የሆነ ምንም ነገር ዝግጅት ሳይኖራቸው፣ ሌላው ተመልከቱ፣ ምንም አይነት ክፉ የሚያስብ አእምሮ ያለው ሰው፣ አእምሮ ያለው ምንም መልካም ነገር ብታስቡ መልካም ነው ይለኝልኛል ብላችሁ እንዳታስቡ። አሁን ፍልስጤማውያኖች መልካም ነው አይደል እስራኤላኖች ያደረጉት ለራሳቸው ነው፣ አልነኳቸውም። ግን ክፉ አስተሳሰብ፣ ክፉ አመለካከት አይደለም ያላቸው። ስለዚህ ክፉ አመለካከት ነው ያላቸው። ክፉ ነገር የሆነው እነሱ ጋር ነው እንጂ እስራኤላውያኖች ጋር አይደለም። እና ክፉ ሕሊና፣ ክፉ አስተሳሰብ ካለ ምንም የፈለገ ያክል ነገር ብትነግሩት ክፉ አእምሮ ነው የሚሆነው። ክፉ አስተሳሰብ ነው የሚሆነው። ክፉን አስተሳሰብ ወገኖቼ በእግዚአብሔር ቃል ብቻ ድል መንሳት የሚቻለው በእግዚአብሔር ቃል ብቻ፣ በእግዚአብሔር መንፈስ ብቻ ነው። እና የእስራኤል ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይ ዘንድ አትታክት አሉ። ሳሙኤልም አንድ የሚጠባ የበግ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መስዋዕት አድርጎ አቀረበው። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው። ሳሙኤልም የሚቃጠለውን መስዋዕት ሲያሳርግ የፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔር በዚያች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸውም። በእስራኤልም ፊት ድል ተመቱ። ተመልከቱ፣ ሳሙኤል አሁን መስዋዕት እያቀረቡ ነው። መስዋዕት እያቀረቡ መጀመሪያ ሰሙ። አሁን መስዋዕት እያቀረቡ እያመለኩ ማለት ነው። ጌታን እያከበሩ ማለት ነው። እያከበራችሁ ማለት ነው። ይሄ እንዲህ ስለሆነ የሚሰራው እናንተ ጥሩ አምልኮ ውስጥ እያላችሁ እኮ ነው።
የሆነ ነገር ነው የሚያመጣው እኮ፣ የሆነ ነገር ነው የሚሰራው እኮ። እና አሁን ሳሙኤል የሚጠባ የበግ ጠቦት ነው። ምን ማለት ነው ወገኖቼ? ይሄ የሚጠባ የበግ ጠቦት ማለት ገና እናቱን የሚጠባ ማለት ነው። ገና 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 በጣም ገና በጣም ሕፃን ነው። ምን ማለት ነው? ይሄ ሙሉ ፈጽሞ የሚቃጠል መስዋዕት ነው። ምንም የሚበላ አይደለም። ሙሉ በሙሉ የሚቃጠል መስዋዕት ነው። ምን አይነት ነው ይሄ? ምንም ኃጢአት የለበትም። ምንም በደል የለበትም። ገና ራሱ የሚጠባ ነው። የሚጠባ የበግ ጠቦት ነው። እሱ ነው የተቆረጠው፣ እሱ ነው የፈሰሰው፣ ደሙ የፈሰሰው። ምን ማለት ነው? የኛ ኃጢአታችን በሙሉ በዚህ በበግ ጠቦት ላይ ይሁን ማለት ነው። ኃጢአቱ የኛ ኃጢአት ነው። እኛ እንዲህ ልንታረድ እንዲህ ሞት የሚገባን ነው የሚል ጸሎት ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት ኢየሱስ ክርስቶስ ማለት ነው። ሁል ጊዜ ጸሎት ከጸለይን በኋላ፣ ምንም አይነት ጸሎት ከጸለይን በኋላ፣ ምንም አይነት ጸሎት በክርስቶስ ደም መታጠብ በክርስቶስ ደም ብቻ ነው የሚሆነው። ደም ማሳየት፣ የክርስቶስን ደም ማሳየት። ሁል ጊዜ ጸሎት ተጸለየ። አዎ፣ ጸሎት ከተጸለየ በኋላ የሚጸናው በክርስቶስ ደም ነው። ጸሎት ሲደመር የክርስቶስ ደም ሁለቱ አንድ ላይ ነው። ጸሎቱ ሁል ጊዜ ስለ ክርስቶስ ደም፣ የክርስቶስ ደም ጸሎት ውስጥ መኖር አለበት። ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ በህይወታችን የክርስቶስ ደም። ለምን ይሄ አሁን ጠቦት ኃጢአት ያልሰራ፣ በደል ያልሰራ፣ ግን ስለኔ የታረደ፣ ስለኔ የተሰዋ። ስለዚህ አሁን በእሳት እየተቃጠለ ወደ ሰማይ ያርጋል። ሽታው ወደ ሰማይ ያርጋል። ጸሎቱ ወደ ሰማይ ያርጋል። ስለዚህ ጸሎቱ በበግ ደም፣ በበግ መስዋዕት ነው የሚሆነው። በክርስቶስ ደም ነው የሚሆነው መስዋዕት ሁሉ። ስለዚህ ወገኖቼ ኢየሱስ ክርስቶስ በደል የሌለበት፣ ኃጢአት የሌለበት፣ ነውር የሌለበት፣ ምንም እንከን የሌለበት፣ አሁን የሚጠባ የበግ ጠቦት ምንም ነገር የለም። እሱ ነው በዚህ ላይ የቀረበው ማለት ነው። እና የሚጠባ የበግ ጠቦት ወሰደ፣ በእግዚአብሔር ፊት ፈጽሞ የሚቃጠል መስዋዕት አድርጎ አቀረበው። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው። ሳሙኤልም የሚቃጠል ሊያሳርግ ፍልስጤማውያን ከእስራኤል ጋር ሲያሳርግ ነው እኮ፣ የሚቃጠሉ መስዋዕት ሲያሳርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዚያች ቀን ፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸው። በእስራኤልም ፊት ድል ተመቱ። የእስራኤልም ሰዎች ከምጽጳ መጡ፣ የፍልስጤማውያንም አሳደዱ፣ በቤት ካር ታችም እስከ ደርስ ድረስ መቷቸው ብሎ ነው የሚናገረው። ተመልከቱ። አሁን እንግዲህ አሁን የሚያመልኩት ማን ነው? ዳጎንን ነው፣ በዓልን ነው። በዓል ምንድን ነው? የመብረቅ በእጁ thunderstorm ያለው እና የያዘ መብረቅ ያለው። ስለዚህ እግዚአብሔር እሱ አይደለም፣ ዳጎን አይደለም ብሎ ለማስረዳት ስለፈለገ መስዋዕት ከተደረገ በኋላ ወገኖቼ እግዚአብሔር ብቻ የተዋጋበት ጦርነት፣ ከሰማይ እግዚአብሔር ብቻ የተዋጋበት ጦርነት፣ እስራኤልን ፍልስጤማውያኖችን ያስደነገጠበት፣ በተለይ ይሄ አንድ ጆሴፈስ የሚሉት የእስራኤል ታሪክ ጸሐፊ አለ። የእስራኤል antiquity ታሪክ ጸሐፊ፣ እሱ እንደሚለው ከሆነ መሬት ተሰንጥቃ የዋጠቻቸውም በተለያየ ቦታ ነበረ። ዋጠቻቸው ራሱ መሬት ራሱ ተሰንጥቆ ነበረ የሚወጣቸው የነበረ ብሎ ጽፏል። ስለዚህ አሁን ይሄ የመብረቁ በሚሆንበት ጊዜ እንዳለ መታቸው፣ መብረቁ መታቸው፣ ፊታቸው እንዳለ ነገራቸው ሁሉ እንዳለ ብትንትናቸውን ወጣ፣ አስደነገጣቸው። እግዚአብሔር ተዋጋላቸው ብሎ ነው የሚናገረው። ወገኖቼ ተመልከቱ። አሁን ጠላት ሁል ጊዜ እኛ አይመስልንም፣ ነካ ነካ ሲያደርገን የምንሸነፍ ነው የሚመስለው። በሌላ በኩል ደግሞ የተፈተንን ነው የሚመስለው። ነገር ግን እግዚአብሔር ሊመታ ስለሚፈልግ ነው፣ ሊቀጠቅጥ ሊያፈርሰው ስለሚፈልግ እናንተን መነካካት ይጀምራል፣ መነካካት ይጀምራል። እንዲህ ሊያጠፋው እንደሆነ ማወቅ ጥሩ ነው። በጣም ሊያጠፋን ሳይሆን ሊጠፋ ሲፈልግ ነው። ሲነካካችሁ እናንተ ጥሩ ህይወት ላይ ያላችሁ ከመስመር ላይ ለማስወጣት የሆነ ነገር ሲወስድ የዚያን ጊዜ ወገኖቼ እግዚአብሔር ሊያንጎደጉድበት ሊያጠፋው እንደሆነ ማወቅ በጣም አስፈላጊ ነገር ነው። ይሄ እንዲህ ነው የሚሆነው የሚሰራው መንፈሳዊ ነገር እና አስደነገጣቸው። በጦር መሳሪያ ታቦት ይዘው ያለው ታቦት ይዘው ያልሆነው ነገር፣ ህዝብ በብዙ ጩኸት ያልሆነ ነገር፣ በጸሎት የሆነ ነገር። ስለዚህ ተመልከቱ፣ እምነት የሚመስል ታቦትን ተሸክሞ የሆነ ታቦትን ተሸክሞ በቃ ኃይለኛ ጩኸት የበዛበት እውነተኛ እውነት የሚመስል ነገር ግን ምንም እግዚአብሔር እምነት የሌለበት እግዚአብሔር የሌለበት ደግሞ ትንሽ ትንሽ እምነት የምትመስል ፈተና ያለባት የሚመስል ወይ እኔ እጠፋለሁ አሁን እድናለሁ እተርፋለሁ በሚባልበት ጊዜ እግዚአብሔር ክንዱን የሚዘረጋበት ፍልስጤምን የሚቀጣበት መንገድ ይሄ ነው ወገኖቼ። እግዚአብሔር ህዝቡን የሚጠብቀው እግዚአብሔር ነው። እኔ የራሴ ጠባቂ አይደለሁም። እናንተ የራሳችሁ ጠባቂ አይደላችሁም። ራሳችንን ለጌታ ከሰጠን ለእግዚአብሔር ከሰጠን የሚጠብቀን እሱ ነው። ኃላፊነቱ እሱ ራሱ ነው እንጂ እኛ አይደለንም። የራሳችን ጠባቂ አይደለንም። ስለዚህ ወገኖቼ በጸሎት ይሄ ነገር ሳሙኤል እንደዚህ ያደረገ ግን ምን ያክል ጊዜ ፈጀበት? ተመልከቱ። ይሄ reformed መሆን ያለበት ነው። ወደ ንስሐ እንዲመጣ ማድረግ፣ ያንን የትውልድ ወደ እግዚአብሔር ማምጣት ይታያችኋል አይደለም? የሄድንበትን ያጠናነውን አታስታውሱትም? ተመልከቱ። በዚህ ጊዜ እስካሁን ድረስ በሴሎ ያለው የማደሪያው ድንኳን እንዳለ ነው። እንደገና ደግሞ አቢዳራ ቤት ያለው የኪዳኑ ታቦት አቢዳራ ቤት እንዳለ ነው። ነገር ግን ወገኖቼ ሳሙኤል እንደውም እሱ ነው ከኪዳኑ ታቦት ጋር ብዙ ግንኙነት ያለው ሳሙኤል ነው። ሳሙኤል ነው ሲያገለግልበት የነበረው። ሳሙኤል ነው ሴሎ ጋር የነበረው። ይሄ ሰው እግዚአብሔርን የተረዳ የእግዚአብሔር ነገር ያለበት የተረዳ ሰው በዚያ ጉዳይ ላይ ሳይሆን በዚህ ነው ብሎ እግዚአብሔርን አስታረቀ፣ ህዝብን አስታረቀ፣ ትውልድን መለሰ፣ ትውልድ መለሰ። እንዲህ አይነት የሚመልሱ ትውልድ ያደርጋችሁ በጌታ በኢየሱስ ክርስቶስ ስም። ትውልድን ሁሉ ከጥፋት የሚመልስ በጌታ በኢየሱስ ክርስቶስ ስም ከአንደበታችሁ በሚወጣው ቃል በኢየሱስ ክርስቶስ ስም የሚመልሱ ትውልድን የምትመልሱ ያደርጋችሁ። ቤተሰባችሁን የምትመልሱ ነገሩን ሁሉ መለወጥ የምትችሉ እግዚአብሔር ያደርጋችሁ። ለትውልድ ሁሉ ምልክት ያደርጋችሁ ወገኖች። ሳሙኤል እንዲህ አይነት ትልቅ የእግዚአብሔር ሰው፣ የተባረከ የእግዚአብሔር ሰው፣ በምጥ የተወለደ ተመልከቱ፣ መሀል ያለ እና ከዚያ አስደነገጣቸው። በእስራኤልም ፊት ድል ተመቱ። የእስራኤል ሰዎች ከምጽጳ ወጡ፣ ፍልስጤማውያንንም አሳደዱ። በቤት ካር ታችም እስኪደርሱ ድረስ መቷቸው። አያችሁ። ከዚያ ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። አያችሁ ወገኖቼ፣ ይሄ ያሸነፉበት ቦታ፣ የተሸነፉበት ይሄ ቦታ፣ ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ይሄ ቦታ አቤኔዘር ወገኖቼ፣ እዚያ የተቀመጠው ድንጋይ የኪዳኑን ታቦት ይዘው ወጥተው የተሸነፉበት ቦታ ነው። አሁን እንደገና ምልክት ያደረገበት ደግሞ እዚያ ተሸንፈውበት የነበረበት ቦታ እግዚአብሔር እስካሁን ድረስ ረድቶናል ብሎ አቤኔዘር ብሎ ጠራው ብሎ ነው የሚናገረው። ከተሸነፍንበት ቦታ ነው እግዚአብሔር የሚወስደን። በተሸነፍንበት ነገር ላይ ነው እግዚአብሔር ድልን የሚሰጠን። ያችን ፈተና ካላለፍን ዘመን ያልፋታል። ዘመን አመታት ያልፋል። 50፣ 60፣ 100 ዓመት ይወስዳል እንጂ ያን ያህል እድሜ የለንም። ቢኖረን እንኳን በጊዜ 20 ዓመት ከመሙላቱ በፊት፣ 30 ዓመት ከመሙላቱ በፊት እሺ ብሎ አቤኔዘር ቢሆን አይሻልም? በዚያ ቦታ ምልክት ማድረግ አይሻልም? አቤኔዘር እስካሁን ድረስ እግዚአብሔር ረድቶናል። ምን ማለት ነው? እስካሁን ከትናንትና ጀምሮ እስከ ዛሬ ድረስ እግዚአብሔር ረዳን። አቤኔዘር ብሎ ጠራው። የነገውንማ ትናንትና ያደረገው እግዚአብሔር የነገውንማ እግዚአብሔር ትናንትና እንዳደረገ ያደርገዋል ማለት ነው። እግዚአብሔር ምልክት አደረገበት። የት ቦታ? የተሸነፉበት ቦታ፣ የኪዳኑን ታቦት ያስረከቡበት ቦታ፣ በቃ ድል እናደርጋለን ብሎ በኃይል በጉልበት በወጡበት ቦታ ላይ፣ በዚያ ቦታ ላይ አቤኔዘር ሆነ። የተሸነፋችሁበት ነገር ካለ ከዚያ ተነስቶ በዚያ ላይ ነው እግዚአብሔር ድልን የሚሰጣችሁ፣ የሚያቀዳጃችሁ፣ የሚያቀዳጀን። የተሸነፍንበት ነገር ላይ ላይሸነፍ ላንሸነፍ ኢየሱስ የአሸናፊነት ማስረጃችን፣ የአሸናፊነት ምልክታችን፣ በዚያ በድካማችን ላይ የተቀመጠ እውነተኛ ድንጋይ፣ ሕያው ድንጋይ፣ የዘላለም ምልክት፣ የማሸነፊያ ምልክት፣ የድል ምልክት። ሳሙኤልም እዚያ ቦታ እግዚአብሔር ረድቶናል አለ፣ ምልክት አደረገበት። መስዋዕት ሰው ሁሉ ሰበሰበ። እንዴት የተሳካለት አገልጋይ ነው! ህዝቡን ሁሉ እየዞረ ብዙ ዓመት ሊሆን ይችላል። ሰውን እየሰበሰበ ሲያነጋግር ሲያነጋግር ተሰብሰቡ፣ ጸሎት አድርጉ፣ መስዋዕት አድርጉ። እንደዚያ በዚህ ሁሉ ውስጥ ምንም አልነበረም። እንዲያውም ጨርሶ ዜሮ ለማድረግ ፍልስጤማውያን በተዋጉበት ቦታ፣ ያልጠበቁት ባልተዘጋጁበት ቦታ እግዚአብሔር ተዋግቶላችሁ ድልን ተቀዳጁ። ጌታ ይባረክ። ያ ቦታ አቤኔዘር፣ የጌታ ስም ብሩክ ይሁን። ምልክታችን እግዚአብሔር ድላችን፣ የድል ምልክታችን በዚያ ቦታ ትናንትና የረዳ፣ ትናንትና ያሸነፈልን፣ ነገን ደግሞ ትናንትና ባሸነፈው የምንታመንበት የምንደገፍበት ማለት ነው። ጌታ ይመስገን። እና ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እስከ ዛሬ ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ፍልስጤማውያንም ተዋረዱ። ዳግመኛም ከዚያ ወዲያ ወደ እስራኤል ድንበር አልወጡም። በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች። ፍልስጤማውያንም ከአስቀሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸውን ከተሞች ለእስራኤል ተመለሱ። እስራኤልም ድንበሩን ከፍልስጤማውያን እጅ አዳነ። በእስራኤልና በአሞራውያንም መካከል እርቅ ነበረ። ድል ድል በድል፣ ጌታ ይባረክ። ድል በድል ያደረጋቸው ጌታ ይመስገን። እና ሳሙኤል ይመስላል። አሁን ሀና ምን ትላለች? ጌታ ይባረክ፣ ይመስገን። እና እንደዚያ ተወስዶባቸው የነበረው ነው። ተወስዶባቸው የነበረ እነ አስቀሎና እነ ጌት የሚባለው ይሄ ማለት እኮ የእግዚአብሔር እኮ ይሄ እኮ ማለት የእስራኤል ምድር እኮ እግዚአብሔር ነው የሰጣቸው። የእግዚአብሔር እኮ ነው የሰጣቸው፣ የእስራኤል ነው እኮ።
እና ግን ይህንን ተነጥቆባቸው የነበረውን አስመለሱ፣ አዋረዷቸው፣ ተዋረዱ፣ ዳግመኛም አልተመለሱም። በሳሙኤል ዘመን ሁሉ ይሄ ነገር ነበረ ነው የሚለው። አያችሁ፣ ሳሙኤል ነቢይ ነው፣ ካህን አይደለም። አሁን የክህነት አገልግሎት ሲያገለግል ታያላችሁ። ነገር ግን የሚቃጠል መስዋዕት ሲያደርግ ታያላችሁ። ይሄ የሪፎርም ሰው እንዲህ ነው። ግራ እንዳትጋቡ የእግዚአብሔር ሰዎች፣ በተለይ ያልተጠበቀ ነገር ሲሆን አንዳንድ ነገር አለ አይደለም፣ ለየት ሲልብን ግራ እንዳይገባል። እግዚአብሔር አንዳንድ ጊዜ ለየት እንዲህ ለየት የሚል፣ አሁን የሚቃጠል መስዋዕት ነቢይ እንዴት ያቀርባል? አያቀርብም። ግን ነቢዩ አቀረበ፣ ፈራጁ አቀረበ። የክህነት ስራ የለም አሁን ግን ፈራጅ ነው የነበረው ወገኖቼ። እና በሱ ዘመን ወገኖቼ ሰላም ነበረ። ተዋረዱ፣ ወደቁ። ጠላት ተዋረደ፣ ፍልስጤማውያኖች ተዋረዱ። ያን ያክል የተመኩበት ዳጎን፣ የተመኩበት በዓል፣ እነዚህ ሁሉ ዜሮ ሆኑ ማለት ነው። ሳሙኤልን ተመልከቱ። ሳሙኤል አሁን ወደ ታች እንውረድና ለእስራኤል እስራኤልም ድንበሩን ከፍልስጤማውያን እጅ አዳነ። በእስራኤልና በአሞራውያን መካከል እርቅ ነበረ። አሞራውያን የሚባሉት እነዚያ ያላስወጧቸው የከነአናውያን ርዝራዦች ናቸው እና እነሱ ያላስወጧቸው ማለት ነው። እግዚአብሔር ካከበራችሁ ወገኖቼ ከጠላቶቻችን ጋር እንኳን ሰላምን ያደርጋል። እግዚአብሔር ከእናንተ ጋር አይሁን እንጂ ከጠላት ጋር ሰላምን ያደርጋል ነው የሚለው ምሳሌ። ጌታ ይመስገን። ሳሙኤልም በዕድሜው ሁሉ በእስራኤል ላይ ይፈርድ ነበረ። በየዓመቱም ወደ ቤቴል፣ ጌልጌላ፣ ወደ ምጽጳ ይዞር ነበረ። በእነዚያም ስፍራዎች ሁሉ በእስራኤል ላይ ይፈርድ ነበረ። ቤቱም በዚያ ነበርና ወደ አርማቴም ይመለስ ነበረ። በዚያም በእስራኤል ላይ ይፈርድ ነበረ። በዚያም ለእግዚአብሔር መሠዊያን ሰራ። አያችሁ፣ ጌታ ይመስገን። አሁን በተለያየ ቦታ እየተመላለሰ ነው። የተለያየ ቦታ የሚፈርድበት ወንበር አለ። ዳኝነትም ይሰጣል። ዳኛ ነው፣ ፈራጅ ነው። ሳሙኤል እግዚአብሔር ያስነሳው ፈራጅ ነው። አሁን ግን እግዚአብሔር ያስነሳው የሚል አናይም እዚህ ላይ፣ ግን ፈራጅ ነው፣ ይፈርድ ነበረ። አሁን ተመልከቱ፣ የሌሎች ፈራጆች አሁን ወታደሮች ናቸው። ሳሙኤል ወታደር አይደለም። ሳሙኤል የጸሎት ሰው ነው። ሶምሶን አለ። እነ ሶምሶን፣ እነ ዮፍታሄ፣ እነ ጌዲዮን አሉ። እነሱ የወታደራዊ ልምምድ ያላቸው በጦርነት የሚዋጉ ናቸው። ሳሙኤል ግን በጸሎት የሚዋጋ የመሰዊያ ሰው ነው ወገኖቼ። ይኸው መሰዊያ ነው፣ መሰዊያ ነው ነበረው ነው የሚለው። የሚኖረው በምጽጳ ነው። ነገር ግን በቤቴል፣ በዚህ በቤቴል በሚባሉት በተለያዩ ስፍራዎች ነው የሚለው። ጌልጌላ፣ ምጽጳ ይዞር ነበረ። በእነዚያም ስፍራዎች ሁሉ በእስራኤል ላይ ይፈርድ ነበረ። ተመልከቱ፣ አያችሁ እንዴት አይነት አስተዋይ ሰው እንደሆነ፣ እንዳይርቃቸው ማለት ነው። ባለ ጉዳይ ስለሆነ ባለ ጉዳዮቹን እንዳይርቃቸው እሱ እየሄደ ጉዳያቸው ለማየት ማለት ነው። እዚህ ላይ እዚህ መምጣት አለባቸው አይልም። እሱ እየሄደ እየሄደ እየዞረ በያለበት ቦታ ፍርድን የሚናገር፣ ግራ የገባቸውን ነገር ሁሉ መፍትሄ የሚሰጥ፣ እንቆቅል አንድ ቦታ ተቀምጦ አይደለም፣ ሁሉ ቦታ ነው የሚሄደው። ሁሉም ቦታ እየሄደ እንደዚያ የሚያደርግ የሆነ በጣም አስተዋይ፣ በጣም መልካም የሆነ፣ በሌላ ደግሞ በኩል ምንድን ነው መሰዊያ ነበረው። መሰዊያ ወገኖቼ በዚህ ጊዜ ነው የመሰዊያ የኮረብታ መስገጃ የሚባለው። መሰዊያ በሴሎ ነው መደረግ የነበረበት፣ የኪዳኑ ታቦት ባለበት ነው መሆን የነበረበት። ነገር ግን አሁን እዚህ የምናየው ምንድን ነው? በዚያ መሰዊያ ያለው በምጽጳ በሚኖርበት አካባቢ ነው። ለምንድን ነው?
ስለ እስራኤል ነው የእሱ ሸክም ያለው። ስለ እስራኤል ነው ጸሎት ያለው። መስዋዕቱ ስለ እስራኤል ነው። ኪዳኑ ታቦት የለም። ኪዳኑ ታቦት ያለው አቢዳራ ቤት ነው። ድንኳኑ ማደሪያ ደግሞ ያለው በሴሎ ነው። በሴሎ ያለውን እግዚአብሔር ንቆታል። ወገኖቼ፣ እግዚአብሔር የናቀውን ነገር በፍጹም መራቅ ነው አለብን። እግዚአብሔር ናቀ ማለት እኮ ናቀ ማለት ነው ወገኖቼ። አያችሁ፣ የአካባቢ ሴሎ ከዚያም በኋላ ወና ነው የሆነው። ወና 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 ነው የሆነው። ጉዳዩ አይደለም። እግዚአብሔር ወገኖቼ የሆነ ወይ ይሄን ተሳስቼ አደረግኩ አይልም። እግዚአብሔር አስቦ ነው የሚያደርገው። ስለዚህ ሁል ጊዜ በእግዚአብሔር ቃል ጋር እግዚአብሔርን ለማወቅ ራሱ ማንነት አሰራሩን ለማወቅ ካልሞከርን በስተቀር በሌላ በምንም አይነት መንገድ እግዚአብሔርን ማግኘት አይቻልም። በእግዚአብሔር ቃል እግዚአብሔርን ልናውቅ ካልቻልን፣ ልንጠጋው የምንችለው በእግዚአብሔር ቃል ካልሆነ በስተቀር በምንም በምንም መንገድ እግዚአብሔር አይገኝም። እና ወገኖቼ ጉዳዩ አይደለም። አይገርማችሁም ወይ? ይሄን ያህል ዘመን እንዴ እግዚአብሔር እነ ሙሴን ረሳቸው እንዴ? እነ ኢያሱ ስንት ቅዱሳን የተጠቀሙበትን ያ ኪዳኑን ታቦት አላለም። ወገኖቼ እግዚአብሔር አይጸጸትም ለሚያደርገው ነገር። ለህይወታችን ይሁን የተሳሳትነው ነገር ካለ በሰማይ ይጸጸታል ብዬ እንዳላስብ፣ እዚህ ማስተካከል ያለብን ጊዜ እያለ ተሰጥቶን ሳለ ነገራችን ሁሉ ቤተሰባችን፣ አገልግሎታችን፣ ነገራችንን በሙሉ በእግዚአብሔር ፊት ማሳየት ነው። እግዚአብሔር ለሚያደርገው ነገር ውይ ተሳስቻለሁ ብሎ የሚጸጸት አይደለም። የሚያደርገው ነገር በትክክል ነው። ካልተመለስን የኛ ያለመመለስ ብሎ ይመልሰኛል አይደለም። መጀመሪያ እኛ ማድረግ ያለብንን ነገር ከተናገረ በኋላ ምንም ባናደርግ ምንም ማድረግ ነው። ማድረግ ብንፈልግ በምድራችን ውስጥ ለውጥ ማለት ከፈለግን ሳሙኤል እንዴት አደረገ? እየሄደ በቃ ይናገራል። ወንጌልን በየሰፈሩ ይናገራል፣ በአካባቢ ይናገራል። እና ሲነግር ተሰማቸው እና ማዘን መጣ። ከዚያ በኋላ okay come on አሁን ኑ እንጸልይ፣ ተው ይሄንን እንደዚህ አደረገ። አያችሁ፣ የሚያስፈልገው ሰዎችን በእግዚአብሔር ቃል ማቅረብ። እናንተ በእግዚአብሔር ቃል ያለው ጉልበት፣ በእግዚአብሔር ቃል ውስጥ ያለው ስልጣን፣ በእግዚአብሔር ቃል ውስጥ ያለው ብርታት ምን ልበላችሁ፣ እዚህ ዓለም ውስጥ አለ የተባለ መሳሪያ የሚያክል የእግዚአብሔርን ቃል የሚያክል የለም ወገኖቼ። ሄዳችሁ ሰው ጋር ተነጋግራችሁ የእግዚአብሔርን ቃል ገባውም አልገባውም ሄዳችሁ ብቻ እሱ ጋር የሆነ ቃል ጣል ስታደርጉ ቆይቶ የሚፈነዳ ወዳጄ ኃይለኛ የመንፈስ ቅዱስ እሳት ያለበት ነው እዚያ ውስጥ ወዳጄ ያስቀመጣችሁት። ስለዚህ ዓለም ይሄ ነው የሚያስፈልገው። እና ወገኖቼ ሳሙኤል በዚያም ለእግዚአብሔር መሰዊያን ሰራ። የሚሰዋው መሰዊያ የሚያደርገው እዚያው በነበረበት በምጽጳ ነው፣ በዚህ በሚኖርበት አካባቢ በአርማቴም ነው። አርማቴም ቤተሰቦቹ የሚኖሩበት የነበረ ነው አይደል? በመጀመሪያ አይተነዋል። እነ ሕልቃና ይኖሩበት የነበረ ማለት ነው። እዚያ ነው ይኖር የነበረው። ጌታ ይመስገን ግን እየተዘዋወረ dedication ኑን ተመልከቱ፣ ምን ያህል dedicated እንደሆነ፣ ራሱን ለአገልግሎት የሰጠ እንደሆነ፣ ድምፁ ማይሰማ የእግዚአብሔርን ስራ የሚሰራ የታመነ የጸሎት ሰው፣ በቃ በጣም zeal ያለው ለየት የሚል ነው። እንደ ሌላው ምልክት ያለ ቤተ መቅደስ ውስጥ ቤተ ነው የኪዳኑን ታቦት ጋር እዚያ የነሱ ነው የድንኳኑን ማደሪያ የነበረ እሱ ነው። መናፈቅ የነበረበት እሱ ነው።
ግን እሱ ወዳጅ እሱ ጋር አይደለም፣ በቀጥታ ከእግዚአብሔር ጋር ነው የተጣበቀው። ከእግዚአብሔር ጋር ተጣብቆ ለትውልዱ ሁሉ በረከት የሆነ፣ መነሳት ምክንያት የሆነ ሳሙኤል፣ የጌታ ስም ብሩክ ይሁን። እና ወገኖቼ እግዚአብሔር ይርዳን። እግዚአብሔር የምትቀረንን ጊዜ የተባረከ ያድርግልን። ለትውልድ ሁሉ በረከት ያድርግልን። ለብዙዎች መነሳት ያደርግን። እና ይሄን ነው የምላችሁ ወገኖች። ጌታ ብርክ ያርጋችሁ። ጊዜ እንዳልጨርስባችሁ ለመወያየት ተባረኩ።